ይሄ አደረጃጀት ተነጥሎ ሊቀር የሚችለው ወሎና ጎንደር አንድ እዝ ተማምነው መፍጠር ከቻሉ እና ከጎጃም እዝ ጋር ሆነው ሸዋም ካለው አብዛኛው እዝ ጋር ሆኖ ወይም አብረው ከመምጣት ከቻሉም አንድ እዝ ተፈጥሮ then እነዚህ አራት ኃይሎች አንድ ላይ ሆነው የራሳቸውን ምክር ቤትና የራሳቸውን unified የሆነ command መመስረት ከቻሉ፣ የፖለቲካ ክንፍ መመስረት ከቻሉ then ያ ተገንጣዩ ያ አልተባበርም ያለው ተንሳፎ ይቀራል ማለት ነው። እኔ እዛ ላይ መስራት ያለብን ይመስለኛል። ይሄ ካልተሳካ ትልቅ ችግር ነው። እኔ ካገዛዙ በላይ ይሄ ሞተ በመሞት በማጣጣር ላይ ያለ አገዛዝ እኔ አያሰጋኝም። ቀደም ሲልም ከዚህ በፊትም ተናግሬዋለሁ። ይሄ አገዛዝ ባንታገለው እንኳን ራሱን እየበላ የሚጥል አገዛዝ የእብድና የወሮበላ የዘራፊ ስብስብ ነው ብያለሁ። የመንግስትነት ቅርጽ የሌለው፣ ብተወውም መግዛት ማይችል፣ መንግስት መሆን ማይችል፣ ያቃተው ወይም ያልፈለገ የዘራፊዎች ስብስብ ነው። ስለነሱ የነሱ አደጋ አይታየኝም። አሁን የኛ እርስ በርስ አደጋ ግን በአግባቡ መፍታት ካልቻል አደጋው የአማራን ሕዝብ እስከ መጨረሻው የኢትዮጵያንም ሕዝብ እስከ መጨረሻው አሳዝኖ የሚያልፈው አማራ እርስ በራሱ የተከፋፈለ ጊዜ ነው። ስለዚህ ይሄ መሰረታዊ ችግር ነው። በመሰረታዊ ችግርነቱ ግን ይሄንን ነገር እንዳለ አውቀን ተገንዝበን መሸሽም አያስፈልግም። ችግር ነው፣ ተከስቷል። So what? በየትኛውም ትግል ላይ አንጃዎች ይፈጠራሉ። መደናገጥ አያስፈልግም። መሸበርም አያስፈልግም። የሚያሸብርም ደግሞ አይደለም። እውነቱን ለመናገር የሌለ ነገር ትልቅ አድርገን ግዙፍ አድርገን እያየነው ነው እንጂ የትግሉን ሁኔታ በቅርቡ የተገነዘበና ያየው ሰው በትግሉ ላይ የሚያመጣው ተጽዕኖ በጣም ኢምንት ነው። በአግባቡ ካልያዝነው ግን ታች ያለውን ልትገለው ትችላለህ፣ ልታባረው ትችላለህ፣ ትማርከው ትችላለህ። ሌላ ይመጣል፣ እንደገና ከእሱ ጋር ትዋጋለህ። ላይ ያለውን ከመታው የእዝ ቁንጮውን በሰራዊቱም ውስጥ ከሆነ የእዝ ቁንጮ ላይ ነው መተኮር ያለበት። የእዝ ቁንጮ ማዘዣ ጣቢያው ያ ነው የሚያንቀሳቅሰው፣ ሞተሩ እሱ ነው። እሱን ስትመታው የንብ አውራ ወይም queen ሳትኖር ንቡ እንደሚበተነው ማለት ነው። ሌላው ይበተናል። ስለዚህ በጣም አዋጭ ነው ማለት ነው። በ military እንቅስቃሴ ውስጥ የተከፈለውን ዋጋ ከፍለህ ኦፕሬሽን ለመስራት የምታስበው በእንደዚህ አይነት target ኦች ላይ መሆን አለበት። ይሄ double ጥቅም ስላለው ነው። በጣም ብዙ ጥቅም ስላለው ነው። ታች ያለው ተስፋ ይቆርጣል። እሱ ራሱን ማዳን ካልቻለ፣ ጀነራሉ ራሱን ማዳን ካልቻለማ ይሄ ሰራዊት አይቀጥልም ብሎ ሰራዊቱ ይፈርሳል። ማዘዣ ጣቢያውን ስትመታው እዝና ቁጥጥር ይጠፋል። በሲቪልም ቢሆን ቀንደኛ የሆኑ ካድሬዎችን ስትመታቸው ታች ያለው ለሆዱ ብሎ የሚልከሰከሰው ካድሬ፣ ለዕለት እንጀራ ብሎ የሚልከሰከሰው ካድሬ፣ እነዚህ ሰዎች ራሳቸውንም ካላዳኑ እኔ እነሱን ተጠግቼ ከእነሱ ጋር ለምንድን ነው የምጋጋጠው ብሎ ሁለት ጊዜ እንዲያስብ ይረዳዋል ማለት ነው። እና እንደዚህ አይነት እንቅስቃሴዎች ትንሽ ትኩረቱ target መረጣው በአብይ አህመድ እና በብልጽግና የሚቸር የሚሰጥ የሚመለስ የማንነት ጥያቄ የሚቸር መሬት የለም። ከሱ ውጭ መታሰብ አለበት። ህዝብ ለህዝብ እርስ በራሱ ችግሩን ለመፍታት ማሰብ አለበት። ይሄ ሁላችንም ብሔር ብሔረሰቦች በለው የኢትዮጵያ ህዝብ መንግስት የለኝም ብሎ ተስፋ መቁረጥ አለበት። ተስፋ የሚቆርጠው ለፖለቲካ ተብሎ አይደለም። የለም የመንግስት ባህሪ የሚያሟላ፣ ጸጥታውን የሚጠብቅለት፣ ደህንነቱን የሚጠብቅለት፣ ስርዓት የሚያስይዝለት መንግስት የለውም ኢትዮጵያ ውስጥ። ስለዚህ አሁን ህዝቡ ያለው አማራጭ አካባቢውን ተደራጅቶ መጠበቅ። ስለዚህ የስርዓት የበለጠ እችን ሀገር ወደ ማትመለስበት ተመልሳ እንዳታገግም በእግሯ እንዳትቆም ወደ ማያርግበት ከማድረሱ በፊት ምንም ነገር ከማድረግ ስለማይቆጠብ አሁን ተስፋ ቆርጧል። ምንም ነገር እችን ሀገር አጥፍቶ ከመጥፋት ስለማይቆጠብ በተቻለ መጠን እድሜውን ለማሳጠር ርብርብ ማድረግ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአገራችን ወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ በቀድሞ የኢትዮጵያ አየር ኃይል በሰው ኃይልና ሀብት አስተዳደር ውስጥ በኃላፊነት አገልግለዋል። እዚህ ባሉበት አትላንታም በተመሳሳይ ሙያ አገልግሎት እየሰጡ ይገኛል። በሀገራችን ወቅታዊ ሁኔታ ባለው የጸጥታ ተቋም እንቅስቃሴና በፋኖ ትግል ላይ መሰረት አድርገን እንደወትሮ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንደወትሮ ሁሉ እንግዲህ በአክብሮት በሱ ጥያቄ ከሻለቃ አጥናፉ ጋር የምናደርገውን ውይይት አንተ እያልኩ ቀጥላለሁ። ጤና ይስጥልኝ ሻለቃ አጥናፉ፣ እንደምንሰነበት? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበት፣ አድማጮቻችንም እንደምንሰነበታችሁ። ስለጋበዝከኝ በጣም አመሰግናለሁ። እኔ በጣም ደህና ነኝ አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ እንኳን ለሆሳዕና በዓል አደረሰን።
አሜን። ሁላችንንም እንኳን አደረሰን።
ሻለቃ አጥናፉ፣ እንግዲህ በፋኖ በኩል ያለው እንቅስቃሴን ተከትሎ አገዛዙ በተለይ የሚሊሻ አድማ ብተናና የፖሊስ አባላትን እንደ ዋና መሳሪያ በመጠቀም ጦርነቱን ለመቀጠል ያለው ፍላጎት ከጊዜ ወደ ጊዜ እያደገ የመጣበት፣ በዛው ልክ ደግሞ ባልታሰበ ደረጃ በተለይ አድማ ብተናው እየተበተነ የመጣበት፣ በርከት ያሉ እንደውም ተጨማሪ ስልጠና እንዲቋረጥ ሁሉ አስቀድሞ የሰለጠኑት የደረሱ የሚል ግምገማ መደረግ አለበት የሚል ሁኔታዎች አሉ። በሚሊሻው በኩል ያለው ግን ዛሬም አደጋ የሆነበት ሁኔታ አለና የአማራ ሕዝብ ላይ የተከፈተውን ጦርነት በዚህ ደረጃ በየአካባቢው ያለ ሚሊሻ በማሰማራት አማራን እርስ በርስ እናጋድላለን የሚለው ይሄ እቅድ ሙሉ ለሙሉ መክሸፍ ያልቻለው ለምንድን ነው? አሁን ባለው ተጨባጭ ሁኔታ እንደ አንድ የትግሉ ፈተና ማየት አይቻልም? ይሄን?
አመሰግናለሁ አቶ ሀብታሙ። አዎ፣ በጣም ትልቅ ችግር እየሆነ ነው። መሆኑም ደግሞ በጣም ያሳዝናል። ምክንያቱም እንግዲህ አንደኛ የተወሰነ ጉድለት መኖሩን የሚያሳይ ነው፣ በትግሉ በአጠቃላይ ሲታይ ማለት ነው። ይሄ ከማህበረሰቡ በአጠቃላይ ከአማራ ማህበረሰብ ሁኔታ ጋር የሚያያዝ ነው። በትግሉ ምን ያህል አምኗል? በአንድ በኩል ይህ ትግል ህዝባዊ ትግል ነው። በራሱ በህዝቡ የተጀመረ ትግል ነው። ይሄ የታወቀ ነገር ሆኖ ነገር ግን በዚህ መጠን ከዛው ከማህፀኑ የወጣው ጎረቤቱ አካባቢው ላይ ያለው አማራ የሆነ ራሱ ለዚህ ራሱን ለሚያጠፋው ስርዓት በምን ሁኔታ በምን ሞራል ነው እየተመለመለ በሆዱ እየተገዛ በገንዘብ እየተገዛ የራሱን ወንድም የራሱን ማጥፊያ የሆነውን ስርዓት እንዲቆይ ተባባሪ የሆነው የሚለው በጣም መመለስ ያለበት ጉዳይ ይመስለኛል። እንግዲህ ፈተናነቱ ቀጥሏል። ሰራዊቱ መደበኛ ሰራዊቱ ዘሎ በገባበት ጦርነት በንቀት ስርዓቱ የአማራን ህዝብ እንደ እንቁራሪት ነበረ አብይ አህመድ ያየው። እንቁራሪቶች ሲጮሁ ብዙ ይመስላሉ፣ ነገር ግን እስቲ አጥምጄ ለምግብነት እሸጣለሁ ብሎ ጠዋት ተነስቶ ከኩሬ ውስጥ ሊያጠምድ ሄደ ተነጋግረው ከሬስቶራንት ባለቤቶች ጋር ብሎ ተርቶብናል። ትዝ ይልህ እንደሆነ አብይ አህመድ እና ሄዶ ሲያይ ለካ ሁለት ናቸው ያ ሁሉ የሚያደባልቁት የሚጮሁት እና አማራ ትግልም እንደዛ ነው ብሎ ተርቶብን ነበር። እና ከዛሬ ዓመት በፊት ይሄን ተረት ተርቶ ዛሬ ትግሉ ብርክ አስይዞት ስርዓቱን የመጨረሻ አፋፍ ላይ አድርሶታል። በዚህ መንገድ በንቀት የገቡበት ትግል ሰራዊቱን አስጨርሷል። የስርዓቱን መውደቅ አይቀሬነት ላይ አድርሶታል ከሌላውም የኢትዮጵያ ሕዝብ ጋር ተባብሮ። ነገር ግን አሁን ፈተና የሆነው አሁን አንተ የጠቀስከው ሚሊሻው፣ አድማ ብተናው፣ ልዩ ኃይሉና ሌሎቹ የመሳሰሉት በዚህ ልክ ስርዓቱ ተባባሪ ሆነው ወገኖቻቸውን የሚወጉበት መንገድ ምክንያት ምንድን ነው? Really ጥቅም ብቻ ነው? በገንዘብ ብቻ ተደልለው ነው ወይስ በዓላማው ለማሳመን ወይ የተደረገ የጥረት ጉድለት አለ የሚለውን በጥናትና በጥልቀት ማየት የሚጠይቅ ይመስለኛል። ፋኖቻችን ከዚህ በፊትም ይሄን ነገር ተነጋግረናል። ይሄን ነገር በሁለት መንገድ ነው ልትቀርፈው የምትችለው። በእንግሊዝኛው stick and carrot እንደሚሉት በመቅጣትና በማስተማር። ሁለቱንም ሚዛኑን ጠብቀህ ካላስኬድከው በአንዱ ብቻ ልትመልሰው የምትችለው አይመስለኝም። አሁን ክህደት እየፈጸሙ የራሳቸውን ወንድሞች የሚገሉ፣ ልጆች የሚገሉ፣ እነሱን ደግሞ ከገደሉ በኋላ ራሳቸውን መልሶ ለሚያጠፋቸው ስርዓት እንዲቆይ እድሜው እንዲረዝም ለራሳቸው መጥፊያ ራሳቸው መሳሪያ የሆኑበት ሁኔታ በማስተማር መጀመሪያ ይሄን ነገር መቅረፍ የሚቻል ይመስለኛል። ስታስተምረው ራሱ ሚሊሻውን ብቻ አይደለም ወይም ለዚህ ተባባሪ የሚሆኑትን ብቻ አይደለም፣ ከገቡ በኋላ አይደለም፣ ማህበረሰቡን በአጠቃላይ የአማራ ማህበረሰብ የፋኖ ተጋድሎ የአማራ ተጋድሎ መነሻው ምንድን ነው? መድረሻው ምንድን ነው? ይህ ትግል መስዋዕትነት ለመክፈል ተባብረው ወጣቶች ዛሬ የራሳቸውን ህይወት አሳልፈው እየሰጡ እዚህ ትግል ውስጥ ለምን ገቡ? ለምን ገባን? ምን ሆን ነው የሚለውን ነገር አስርጾ በማህበረሰቡ ውስጥ ደግሞ ደጋግሞ ማስተማር የሚያስፈልግ ይመስለኛል። በተለይ እንግዲህ አብዛኛው የአማራ ማህበረሰብ ገጠር የሚኖር ነው። 80 percent በላይ የሚሆነው ከተሜ አይደለም። በትምህርትም ደረጃ ስታየው፣ በፖለቲካ ንቃተ ህሊናም ደረጃ ስታየው እንደዛ ነው። ገበሬው ደግሞ ሳይኮሎጂው መጀመሪያ ከራሱ ጥቅምና ከራሱ አኳያ ነው በቅርብ የሚያየውን ነገር ነው አይቶ የሚቃወምህም የሚደግፍህም ማለት ነው። ማዳበሪያ ስትከለክለው ያለ ገበሬው የመኖርና ያለመኖር ጉዳይ አድርጎ ነው የሚያየው። ምርጥ ዘር ስትከለክለው እንደዛው፣ መሬቱን እንዳያርስ ስትከለክለው ስትነጥቀው እንደዛው፣ በጥቅሙ ስትመጣበት በደርግም ላይ አመፅ እንዲነሳና ህወሓት ትግሉ እንዲሳካለት ያደረገው የአማራ ገበሬ ነው። ምክንያቱም በዚሁ በራሱ ጥቅም ላይ ስለመጣበት የደርግ መንግስት አበክሮ ይኮነው ነበር፣ ያወግዘው ነበር። መጨረሻ ላይ ትግሉ ወደ አማራ ክልል ሲገባ የአማራ ገበሬ አብዛኛው የህወሓትን ዓላማ አምኖ ሳይሆን ወይም ፈልጎት ሳይሆን ደርግን ያጠፋልኛል በሚል ተባባሪ ነበር አብዛኛው። ስለዚህ ከራሱ ጥቅም አኳያ ነው የሚያየው ገበሬው። ከራሱ ጥቅም አኳያ ስለሚያየው ከዛ ባለፈ strategic የሆነውን የአማራ ጥቅም፣ የአማራ የህልውና ጥያቄ፣ የአማራ እንደ አማራ መጥፋት አደጋ ካላስረዳኸው በየጊዜው በየጊዜው ካድሬዎችን ልክ እንደ ተዋጊዎቹ አዘጋጅተህ በየጊዜው እየሰበሰብህ ካላስተማርከው ይገነዘበዋል፣ ያውቀዋል ብሎ ዝም ብሎ በይሆናል ማሰብ አይቻልም። ይሄን ነገር ከዚህ በፊትም ተነጋግረን ነበር። የውጊያ ያህል ከባድ ነው ፕሮፓጋንዳ እና በአንድ በኩል በዚህ መቀነስ ወይም ማጥፋት የሚቻል ይመስለኛል። ይሄ ሳይሆን ሲቀር ደግሞ ከሃዲዎችን በራሳቸው ላይ ጥፋት ያወጁትን የራሳቸውን ወንድሞችና እህቶች የሚወጉትንና የሚያስወጉትን ደግሞ የማያዳግም ቅጣት መሰጠት አለበት። የማያዳግም ቅጣት ስል ፋኖ ወይም ትግሉን የሚመሩ ኃይሎች እና አንተ ይሄን አድርገሃል ብለው ግንባሩን በጥይት ማለት ሳይሆን ህዝቡ ራሱ እንዲፈርድ ማድረግ ነው ያስፈልገው። ካለፉት ትግሎች እኮ ከማንፈልጋቸውም የትግል አይነቶች እኮ ብዙ የምንማራቸው ነገሮች አሉ። እኔ ትዝ ይለኛል ወያኔ ወደ አዲስ አበባ ከመቃረቡ በፊት በየገጠሩ ሲደርስ ሌባ ምናምን ምናምን እየተባለ ሲያዝ ሌባ ብሎ ወያኔ ወይም እዛ አካባቢ ያሉ ታጋዮች በጥይት ሰውን ይገሉ ነበር ያለ ፍርድ። ፍርድ ቤት የለም፣ አገዛዙ የለም፣ ደርግ ሽሽት ላይ ነው፣ እነሱም ስርዓት ገና አልተገነባም። ነገር ግን ይህን እርምጃ የሚያስወስዱት ህዝቡን ሰብስበው ነበር። ይህ ሰውዬ ይህን አድርጓል ወይ እዚህ ቦታ ይህን ሰው ገሏል፣ ወይም ደግሞ ንብረት ዘርፏል፣ ከብቶቻችሁን ዘርፏል፣ ሰርቋል፣ ምን እናድርገው በለው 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 የደቦ ፍርድ ትክክልም ባይሆን ማለት ነው። የደቦ ፍርድ ያም ያደረጉበት ምክንያት ምንድን ነው? የአካባቢው ሰው አምኖ ከሆነ ያደረገው accept ያደርገዋል እንጂ ፋኖ ጠርቶ ወይም የፋኖ አመራሮች ጠርተው እርምጃ መውሰድም አይደለም የሚያስፈልገው። የማህበራዊ ፍርድ በማህበራዊ ፍርድ ይሄንን እንደዚህ አይነት ከሃዲዎችን አንደኛ እርሻቸው እንዳይታረስ ማድረግ ይቻላል። ሌሎች የተለያዩ ዘዴዎችን መጠቀም ይቻላል። እርምጃም በህይወታቸውም ድረስ እርምጃ እስከ መውሰድ ድረስ የሚደርስ ፍርድ በራሱ በማህበረሰቡ በአካባቢው ማህበረሰብ እንዲሰጥ የሚያመቻች የፋኖ አደረጃጀት ራሱ ያስፈልገዋል። የሚዋጋው ይዋጋል፣ ፖለቲካ የሚያስተምረው ያስተምራል። የማህበራዊ ፍርድ ህብረተሰቡን ይዞ ደግሞ እንዲሰጥ የሚያደርግ እንደገና የሌላ የፋኖ አደረጃጀት ያስፈልጋል። ይሄ እንግዲህ በተለያየ እድሜ ክልል ያሉ አማራ ታጋዮች ትግሉን ተቀላቅለዋል። እነዚህ በተለያየ እድሜ ክልልና ልምድ እና ችሎታ ያላቸው ግማሹ በዚህ ሊሳተፍ ይችላል ማለት ነው። መሳሪያ ትግል መሳሪያ አንስቶ ብቻ ጥይት መተኮስ አይደለም። ፕሮፓጋንዳው ራሱን የቻለ ከዛ በላይ ትግል ነው። ይሄም እንደዚህ ማህበራዊ ፍርድና እንደዚህ አይነት ባንዳዎችን ከማህበረሰቡ ለይተህ መቀጣጫ በሚሆንበት መንገድ፣ ማስተማሪያ በሚሆንበት መንገድ እርምጃ መውሰድ በራሱ ደግሞ ራሱን የቻለ መንገድ አለውና በአደረጃጀት መመራት አለበት። በፋኖ አደረጃጀት ተዋጊዎች፣ ዋና ተዋጊዎቹና ውጊያውን የሚመሩ የፋኖ አባሎች ጊዜያቸውን በሁሉም ቦታ ላይ ራሳቸውን የተወሰኑ ሰዎችን ብቻ እያራወጡ የሚያሰሩ ከሆነ አንድ ራሳቸውን አደጋ ላይ መጣል ነው የሚሆነው። ሁለት effective የሆነ ውጤታማ የሆነ ስርዓት ለመስራት ይቸገራሉ።
ጊዜ ራሳቸውን ወደ ጊዜ የሌለው የሚባክኑ የሆኑና አንዱንም አድምተው ሳይሰሩት መጨረሻ ላይ inefficient የሆነ፣ ውጤታማ ያልሆነ ስራ ውጤት ሊመጣ ይችላል። ይሄ እንዳይሆን የስራ ክፍፍል ማድረግ ነው። እኔ በቀደም አንድ የሳበኝ ብዙ ጊዜ ዘመነ ሲናገር ይህን ትግል የሚጠይቀውን ነገር አመራር ለመስጠት አሁን ካለነው በላይ በብዙ መቶ ሺህ እጥፍ ቢሆን እንኳን አይበቃም ነው። እውነቱን ነው። በዚህ አይነት በውጊያ ብቻ አይደለም፣ በተለያየ የስራ መድረክ ተከፋፍሎ የስራ ክፍፍል አድርጎ ስራውን በአግባቡ መምራት ከተቻለ ብዙ የስራ መስኮች አሉ። ከዛ ውስጥ አንዱ ይህንን የባንዳውን ቁጥር ለመቀነስና neutralize ለማድረግ በሁለቱም መንገድ በቅጣትም በማስተማርም ሚዛኑን ጠብቆ መሄድ የሚያስፈልግ ይመስለኛል። አደጋ ነው። Yes፣ ግን ይሄ እንግዲህ የመጨረሻው ሁኔታ ይመስለኛል። ሌላው ደግሞ ራሱ ትግሉ አድማሱን እያሰፋ ውጤታማ እየሆነ የአገዛዙን ውድቀት አይቀሬ ወደ ማድረግ የሚያስችል ነገር ላይ ሲደርስ ተስፋ እየቆረጠ ደግሞ ይመጣል። ይሄ ባንዳው ራሱ በዓላማ ስላልሆነ የሚደግፈው አገዛዙን፣ ለሆዱ ሲል ስለሆነ የሚደግፈው፣ አገዛዙ ሲወድቅ ይሄን እንደሚያጣ ስለሚገነዘብ አስቀድሞ እጁን ይሰጣል፣ አስቀድሞ ይበተናል። ይሄ እንዲሆን የትግሉ ራሱ መጠናከር፣ የፋኖ የወታደራዊ ትግል ራሱ መጠናከር በራሱ ደግሞ እንዲህ አይነት ነገሮችን neutralize እያደረገ እየቀነሰ የሚመጣ ይመስለኛል። ፈተናው አስቸጋሪ ፈተና ነው። ምክንያቱም ወንድም ከወንድሙ፣ ሁሉም ወንድም ነው። ሌላውም ከኦሮሚያም የሚምጣ ከሲዳማ የሚምጣ ኢትዮጵያዊ ነው፣ ከኢትዮጵያዊ ጋር እየተዋጋ ያለው። ነገር ግን ደግሞ አማራ ሆነህ ለራስህ ህልውና ትግል እያደረግህ የራስህ አማራ ጋር ደግሞ መዋጋት በጣም በጣም አሳፋሪ ነገር ነው። እንግዲህ ከጣሊያን ጋርም ውጊያ በተደረገበት ጊዜ አባቶቻችን ብዙዎች ዘመዶቻችን ያለቁት በባንዳዎች ነው። በባንዳ ጥቆማ፣ በባንዳ ጥይት። ስለዚህ ነበረ ድሮም፣ አሁንም አለ፣ ለወደፊቱም የሚቀጥል ነገር ነው። ይሄንን እንግዲህ በጥበብ መሻገር እንዳልኩህ በጣም አስፈላጊ ነው ብዬ ነው ማምነው። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ሌላው በተለይ አርሶ አደሩ አካባቢ ያለው የፖለቲካ ግንዛቤ እንዳለ ሆኖ ነገር ግን አጠቃላይ በተለይ ነገር ይገባኛል፣ ፖለቲካን አውቃለሁ፣ በአማራ ሕዝብ ላይ ሲደረግ የነበረው እንቅስቃሴ ይገባኛል፣ እኛ ምን እናድርግ ከአቅማችን በላይ ነው ሲል የነበረ የብአዴን ገረድ ሁሉ፣ በብአዴን ውስጥ ቀደም ሲል ህወሓትን ሲያገለግል የነበረ፣ ለህወሓት ሲገረድ የነበረ፣ አሁን ደግሞ በተራቸው ለኦህዴድ ኦነግ ኃይል እየተገረደ ያለው ኃይል ዋና የአማራ ጠላት ሆኖ ደግሞ አማራን እያስጨፈጨፈ ያለ፣ ጊዜና ሁኔታ እየጠበቅን ነው፣ እኛ እንታገላለን፣ ከውስጥ የሚረዳን አጣን ሲል የነበረ ኃይል ዛሬም የአብይ አህመድ መሳሪያ ሆኖ ህዝቡን እያስጨፈጨፈ ያለበት እንቅስቃሴ፣ በተለይ በዚህ በከፍተኛ የፖለቲካና የጸጥታ ተቋም ውስጥ ተሳትፎ ያለው ባንዳ በፋኖ በኩል እየተወሰደ ያለው እርምጃ መለሳለስ ነው ምናልባት ይሄን አደጋ እየጨመረ የመጣው። አስቀድሞ አልፎ አልፎ እንግዲህ የሚወሰዱ እርምጃዎች ነበሩ። እነዛ መቀዛቀዝ ለዚህ ኃይል የልብ ልብ የሰጠው ይመስላል። ከ4 ኪሎ እስከ ባህር ዳር ድረስ የአማራን ህዝብ ለማስጨፈጨፍ ሲመላለስ የሚውል ኃይል ዛሬም በነጻነት ወዲያ ወዲህ የሚልበት ሁኔታ መፈጠር አልነበረበትም ብለው በወቀሳ የሚያነሱ ወገኖች አሉና በተለይ አርሶ አደሩ ያው በአንድም ሆነ በሌላ መንገድ የንቃት ጉዳዮች መሰራት አለባቸው። የአቅም ውስንነት ይኖራል። በየአቅጣጫው ደግሞ በከፍተኛ ደረጃ ጦርነት የተከፈተበት ህዝብ ስለሆነ ወጣቶችም ነጻ ባወጧቸው አካባቢዎች ከሚያደርጓቸው ህዝባዊ ስብሰባዎች፣ የተለያዩ የፖለቲካ ስራዎች በተጨማሪ በተረጋጋ ሁኔታ ያንን ማድረግ አይችሉም። ነገር ግን አማራ ነኝ ብሎ የአማራ ህዝብን ለማስጨፍጨፍ በባንዳነት የተሰለፈው ኃይል፣ በፖለቲካ አመራር ውስጥ ያለ፣ በተለያየ የጸጥታ ተቋም ውስጥ ያለ ሁሉ አማራ ላይ የደረሰ ላለው መከራ ግንባር ቀደም ተጠያቂ ነው። በዚህ ልክ ነው ወይ እርምጃ እየተወሰደበት ያለው?
አይ፣ ይሄ ብአዴንና የብአዴን ተርፈ ምርት የሆኑ ሰዎች መቼም በታሪካችን አማራ እንዲህ አይነት ጠላት አጋጥሞት ያውቃል ብዬ ማየትም አላነበብኩም። ለማሰብም በጣም አስቸጋሪ ነገር ነው። ምን አይነት ስሪቶች እንደሆኑ ምልህ ከውስጥ የተነሳ ለውጥ ነው በሚል ይሄ ለውጥ ከ6 ዓመት በፊት ተጀመረ ሲባል አይ መቼም ከውጭ ታግለን ማሸነፍ አቅቶን ከራሳቸው በዚህ መንገድ ነፃ የሚያወጣው ከሆነ የአማራን ሕዝብ እስቲ ጠጋ ብለን እንርዳቸው በሚል እኮ ሁላችንም እዚህ ድረስ ሲመጡ ህዝብ እየሰበሰብን በር ዘግተን ምክክር በማድረግ እና ተመልሰው ልክ ወደ ነበሩበት ሁኔታ እንዳይሄዱ ብዙ ነገር ተሞክሮ ነበረ። ነገር ግን ቃል እየገቡ የሄዱ እና የሞከሩ አሉ። በዚህ ምክንያት ህይወታቸውን ያጡ አሉ ጥቂት ሰዎች። ነገር ግን በአብዛኛው እኔ የተገነዘብኩት ከዚህ የብአዴን ቅሪት ሆነው ከመጡ ኃይሎች ውስጥ ከራሱ ከደመቀ መኮንን ጀምሮ ሌሎችንም ጭምር እንደው ስማቸውን አሁንም አለን የሚሉ አሁንም ደግሞ በተቃውሞም አለን የሚሉ ሰዎች የሚያደርጉትን ነገር ሳይ መቼም ተጸጽቻለሁ፣ ንስሐ ገብቻለሁ ብለው ነበር ያኔ የነገሩን። ከዛም በኋላ እንደገና ለዚህ አሁን ለደረስንበት ጥፋት አሳልፈው የሰጡን እነሱ ናቸው። ይሄን ብለውን ብዙ ምክር ከኛም እዚህ ካለውም ዲያስፖራውም ከሌላውም ያገባኛል ከሚለው ሁሉ ወስደው ሊመጣ የሚችለውን አደጋ ሁሉ እያመላከትናቸው አንዱንም ተግባራዊ ሳያደርጉት ራሳቸውንም ህዝቡንም አገሪቱንም ለዚህ ውርደት የዳረጉት እነሱ ናቸው እና ይሄ ኃይል ምህረት ሊደረግለት የሚገባ ኃይል አይደለም። በእርግጥ ከመካከላቸው እዛው ውስጥ መረጃ በማቀበል ለፋኖችም ለትግሉም አስተዋጽኦ የሚያደርጉ ጥቂት ሰዎች እንዳሉ ደግሞ እናውቃለን። ይህንን እንግዲህ አጥርቶ መለየት ያስፈልጋል። በጅምላው እርምጃ ከመውሰድ ይልቅ አደገኛ የሆኑ በባንዳነታቸው ምን በግልጽ ከቦታ ቦታ እየተዘዋወሩ ይሄ ስርዓት እግሩን መልሶ እንዲተክል የሚራወጡ ሰዎችን እያየን ነው። የድፍረት ድፍረታቸው እኮ ከኢትዮጵያ ወጥተው እኮ እዚህ ያለንበት አሜሪካ ድረስ እኮ መጡ። ሰሞኑን ነበሩ እናንተም ከተማ አይደለም የተወሰኑ ሰዎች እና በየቦታው ተዘዋውረዋል። የአማራ ክልል አመራሮች፣ ከፍተኛ አመራሮች፣ የከፍተኛ ካድሬዎች እዚህ መጥተው እንደ ድሮ መስሏቸው ከዚህ ልክ ዲያስፖራውን በማነጋገር የፖለቲካ ፍጆታ እንትን ለማድረግ አምስትና ስድስት ሰዎችን እየሰበሰቡ አነጋገር። እነዛ አምስትና ስድስት ሰዎችም እነማን እንደሆኑ ማወቅ በጣም አስፈላጊ ይመስለኛል። ምክንያቱም በዚህ ወቅት አማራ የሞትና የሽረት ትግል እያደረገ ባለበት ወቅት ለጥቅም ብሎ ከነዚህ ሰዎች ጋር የሚወዳጅና በአማራ ትግል ላይ የሚዶልት አማራም ይሁን ሌላ ኢትዮጵያዊ ከዚህ በኋላ የኢትዮጵያም የአማራም ጠላት ሆኖ መወሰድ አለበት። ያ ጊዜ አብቅቷል። ከዚህ በፊት ያሳየናቸው መልካም ትብብር ያኔ ከዛሬ 4-5 ዓመት በፊት ነው ምልህ። በዛን ጊዜ ሁሉም በህወሓት ተተብትበው የነበረበት ጊዜ ስለነበረ የብአዴን ካድሬዎች ራሳቸው እዚህ ውጭ ሀገር የነበሩት ካድሬዎችም አብዛኞቹ ወይ ራሳቸው የህወሓት አባሎች የሆኑ ወይም በእነሱ ቁጥጥር ስር የነበሩ ስለሆነ ምንም ሰብስበው እንኳን ህዝብ ለማናገር በማይችሉበት አቅም ውስጥ ስለነበሩ ከህወሓት ውጭ ያኔ የለም እነዚህን ሰዎች እስቲ ያግዘናቸው፣ አማራዊ እናድርጋቸው፣ አማራ እናድርጋቸው፣ የአማራ ጥቅም ተመልሶ ወደኋላ እንዳይሄድ የምንችለውን ያህል እናድርግ ተብሎ ብዙ ሰው ተረባርቧል። ከዚህ በኋላ ግን በዛ መልክ አስበው ከሆነ አሁንም የመጡትና ከሽፎባቸው ተመልሰዋል። መክሸፍ ብቻ አይደለም፣ ድፍረታቸው ማሰባቸው በራሱ በጣም ያስገርም ነገር ነው። ስለዚህ እየተወሰደ ያለው እርምጃ እኔ በቂ ነው አይደለም በእነሱ በኩል እውነቱን ለመናገር እኔ የደፈጣ ውጊያ የደፈጣና የሽምቅ ውጊያዎች በዚህ በአሁኑ ሰዓት ትኩረት ማድረግ ያለበት በእንደዚህ አይነት ባንዳዎች ላይ ነው ብዬ ነው የማምነው። ምክንያቱም በእነሱ ላይ የማያዳግም እርምጃ ካልወሰድክ ከታች ያለው ካድሬ ተስፋ አይቆርጥም። እነሱ ተስፋ እየሰጡ ባዶ ተስፋ እየሰጡ ከታች ያለውንም ካድሬ እየመለመሉ በገንዘብ እየገዙ ያ ካድሬ ደግሞ ቅድም ያልነውን ነገር ሚሊሺያ እየመለመለ በገንዘብ እየገዛ ነው። አንድ ሚሊሺያ ደሞዙ 15,000 ብር እንደሆነ 15,000 ብር ከአንድ ዶክተር ደሞዝ በላይ ነው። ከመደበኛ ሰራዊት በላይ ነው የሚከፍሉት። ይሄ አይቀጥልም። ግን የአማራን ትግል ለማፈን ለመድፈን የገንዘብ እያተሙ ይሄን ገንዘብ እየረጩ የመግዣ ነው ያደረጉት፣ የባንዳ መግዣ ነው ያደረጉት እና ይሄንን ለማድረግ ይሄንን ደግሞ ስራ የሚሰሩት እነዚህ አሁን ያልካቸው የአገዛዙ ካድሬዎች ናቸው። የአገዛዙ የብልጽግና አባሎችና ቁንጮዎች ናቸው። እነዚህ ሰዎች እስካሁን ድረስ ካልተማሩ፣ እስከ አሁን ድረስ ካልገባቸው፣ እስከ አሁን ድረስ ካልተቆጩ ከዚህ በኋላ ይቆጫሉ ብሎ ማሰብ አይቻልም። ከዚህ አገዛዝ ጋራ ተጋግጠው ለሆዳቸው ሲሉ በልተው ዛሬ ነገ መሞት የወሰኑ ሰዎች ናቸው። ስለዚህ እነሱን እድሜ ማሳጠር ያስፈልጋል። ምንም ምንም ርህራሄ አያስፈልግም። ህዝቡም ራሱ አስቀድሞ ነው የፈረደባቸው በእነሱ። ህዝብ ሰብስበ ምን ላድርጋቸውም አያስፈልግም። እኔ ህዝብ ሰብስበ ማናገር ያለብህ እዛው እርስ በርስ ያለውን በንቃተ ህሊናው ዝቅተኛ የሆነውን ተዋጊውን በገንዘብ ተደልሎ የሄደውን፣ እነዚህ ደላሎች ግን እነሱ ወንጀለኞች ናቸው። ምንም ርህራሄ አያስፈልግም። የአማራም ህዝብ ሌላውም አሳልፎ መስጠት ነው ያለበት። እኔ አንዳንድ ጊዜ ጠባቂዎቻቸው ከዱ ሲባል እሰማለሁ። ሾፌሮቻቸው ከዱ ሲባል እሰማለሁ። መኪና ይዘው ሄዱ። ለምን ግንባሩን ብሎት አይሄድም? ለመሄድ የወሰነ ሰው እርምጃ ወስዶ ለመሄድ ምንድን ነው የሚይዘው? እና ይሄንንም እኔ አንዳንድ ጊዜ አጥርቶ ማየት ይፈልጋል። ለመረጃ የሚላኩም ሰዎች ይኖራሉ ብዬ ጥርጣሬ አለኝ። እና አገዛዙ ማያደርገው ነገር የለም። የፋኖን ልብስ እያሰፉ ነው ያሉት። ውጊያዎች በሚካሄዱበት ጊዜ ከውጊያ በኋላ የፋኖን ልብስ አስለብሶ ሴቶችን ማስደፈር፣ ወንጀል ማሰራት፣ ከዛ በኋላ ፋኖ ይሄን አደረገ ብሎ ከህዝብ ለመነጠል ከፍተኛ ዝግጅት እያደረጉ ነው። እና የሚመጡ አንዳንድ ከስርዓቱ ጋራ በካድሬነትም በለው በአጃቢነትም በለው በሾፌርነትም ሆነው በዛው የሚመጡ ሰዎች ላይ በጣም ጥንቃቄ ማድረግ ያስፈልጋል። ፋኖቻችን ማለት ነው። እንደው ዝም ብሎ መቀበሉ ሳያጣሩ ቤት ሳያደርጉ አስፈላጊ አይደለም ማለት ነው። እና at least መመርመር አለባቸው፣ ክትትል መደረግ አለባቸው። አለበለዚያ ግን አንድ ሰው የታጠቀ ሰው ወደ ፋኖ እቀላቀላለሁ ካለ ለትግሉ ነቀርሳ የሆነውን እዛው አብሮት ያለውን ሰውዬ ላይ እርምጃ ወስዶ ነው መምጣት ያለበት። ምን ይሄ በዚህ የቆረጠ ሰው በዚህ ለማይቆርጥበት ምክንያት ምንድን ነው? እና አንዳንድ ጊዜ ግራ ያገባኛል ለማለት ነው። ይሄ ምልህ በሚገባው ልክ ቅጣት እያገኙ ነው ብዬ አላስብም። ትኩረት እያገኙ ነው ብዬ አላስብም። እኔ አጠቃላይ ተራ ወታደሩ፣ ሚሊሺያው እና ሌላው ከነሱ ጋር ደፈጣ የምታደርገው ልዩ ኦፕሬሽን የምታደርገው ይልቅ ልዩ ኦፕሬሽን መደረግ ያለበት በአገዛዙ ቁንጮዎች ላይ፣ እነሱን ስትመታቸው ሌላው ስለሚፈርስ ማለት ነው። Double ጥቅም ነው ያለው። ታች ያለውን ልትገለው ትችላለህ፣ ልታባረው ትችላለህ፣ ትማርከው ትችላለህ። ሌላ ይመጣል፣ እንደገና ከእሱ ጋር ትዋጋለህ። ላይ ያለውን ከመታው የእዝ ቁንጮውን በሰራዊቱም ውስጥ ከሆነ የእዝ ቁንጮ ላይ ነው መተኮር ያለበት። የእዝ ቁንጮ ማዘዣ ጣቢያው ያ ነው የሚያንቀሳቅሰው፣ ሞተሩ እሱ ነው። እሱን ስትመታው የንብ አውራ ወይም queen ሳትኖር ንቡ እንደሚበተነው ማለት ነው። ሌላው ይበተናል። ስለዚህ በጣም አዋጭ ነው ማለት ነው። በ military እንቅስቃሴ ውስጥ የተከፈለውን ዋጋ ከፍለህ ኦፕሬሽን ለመስራት የምታስበው በእንደዚህ አይነት target ኦች ላይ መሆን አለበት። ይሄ double ጥቅም ስላለው ነው። በጣም ብዙ ጥቅም ስላለው ነው። ታች ያለው ተስፋ ይቆርጣል። እሱ ራሱን ማዳን ካልቻለ፣ ጀነራሉ ራሱን ማዳን ካልቻለማ ይሄ ሰራዊት አይቀጥልም ብሎ ሰራዊቱ ይፈርሳል። ማዘዣ ጣቢያውን ስትመታው እዝና ቁጥጥር ይጠፋል። በሲቪልም ቢሆን ቀንደኛ የሆኑ ካድሬዎችን ስትመታቸው ታች ያለው ለሆዱ ብሎ የሚልከሰከሰው ካድሬ፣ ለዕለት እንጀራ ብሎ የሚልከሰከሰው ካድሬ፣ እነዚህ ሰዎች ራሳቸውንም ካላዳኑ እኔ እነሱን ተጠግቼ ከእነሱ ጋር ለምንድን ነው የምጋጋጠው ብሎ ሁለት ጊዜ እንዲያስብ ይረዳዋል ማለት ነው። እና እንደዚህ አይነት እንቅስቃሴዎች ትንሽ ትኩረቱ target መረጣው፣ ኢላማ መረጣው ላይ እንግዲህ ለቆፍጣኖቹ ልተወው፣ እዚህ ሆኜ prescribe ማድረጉም ተገቢ ላይሆን ይችላል። ግን እንደው እንደ ሀሳብ ነው የምሰጠው፣ ትኩረት በበቂ ትኩረት ለነሱ ላይ መሰጠት አለበት። አንዴ ኮምቦልቻ፣ አንዴ ደሴ፣ አንዴ ባህር ዳር፣ አንዴ ደብረ ብርሃን የሚዘዋወሩ የተወሰኑ ሰዎች እኮ ናቸው የምናውቃቸው። እነዚህ ሰዎች die hard ሆነው ከዚህ ስርዓት ጋር አብረው ለመሞት የወሰኑ ናቸው። ስለዚህ ሰው ሳያስጨርሱ እነሱን መገላገል ያስፈልጋል እና ይሄ ትግል ነው። በዚህ ትግል ላይ ደግሞ ይሉኝታ አያስፈልግም ለማለት ነው። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። በሌላ በኩል እንግዲህ የፋኖን እንቅስቃሴ ወደ አንድ ለማምጣት የሚደረገው 4 ኪሎ ያለው ኃይል እንግዲህ በየትኛውም መንገድ ሆነ ስልጣኑን ለማስቀጠል ያው ንጹሐንን እየጨፈጨፍኩ እቀጥላለሁ የሚለው እብሪት እንግዲህ አዲስ አበባ በተለይ አዲስ አበባና ዙሪያው በአማራ ብሔር ተወላጆች ላይ የተጠናከረ አሰሳ፣ ዝርፊያ፣ ማሸማቀቅ፣ የተለያዩ ሽብር ተግባራት በየቀኑ እየተፈጸሙ ነው። ግለሰቦች ንብረታቸው እየተዘረፈ ከባንክ አካውንታቸው ወደ እነሱ የጸጥታ ተቋም ባለስልጣናት እየመጡ የሚያሸብሯቸው ሰዎች አካውንት ወደ ዘመዶቻቸው አካውንት እንዲያስተላልፉ የምትናገሪ ከሆነ እንገላለን። በራሱ አማራ ክልል ጭምር የኮማንድ ፖስት የሚባለው ሰዎችን እያሰረ ነጋዴዎች ናቸው የሚባሉ ገንዘብ ጉቦ እንዲከፍሉ እየተደረገ 100 200 ሺህ ብር እየከፈሉ የሚለቀቁበት ሁኔታ አለና በሌላ በኩል የፋኖ እንቅስቃሴን ተከትሎ ደግሞ ወደ አንድ እንዲመጣ በአስቸኳይ ነገሮች አቅጣጫቸውን ሳይስቱና ጊዜ ሳይረዝም በፊት የጋራ የፖለቲካ አመራር እንዲኖረው የጋራ ወታደራዊ አመራር እንዲኖረው የሚደረጉ ጥረቶች አሉ። አልፎ አልፎ የተጀመሩ ሽምግልናዎች በአንድ በኩል መስመር እየያዙ ነው ይባላል። እነዛን መልሶ ለመጎተት የሚደረጉ እንቅስቃሴዎች አሉ። ሸዋም አካባቢ ሰሞኑን የተጀመረው ሽምግልና የተወሰነ መቀዛቀዝ ማሳየቱን እየተሳካ እንዳልሆነ የተገለጸበት ሂደት አለና የፋኖን አመራር ወደ አንድ ለማምጣት የሚደረገው እንቅስቃሴ ላይ በእርግጥ በአገር ውስጥም በውጭም ያለው በተለይ ደግሞ እንደ ችግር እየተነሳ ያለው ውጭ ያለው ኃይል ስለሆነ በተገቢውን ኃላፊነት እየተወጣ ነው ወይ? ቀደም ሲል ሁሉም ፋኖ ወደ አንድ መምጣት አለበት የሚል ቅስቀሳ ነበር። ወደ አንድ መምጣት ያለባቸው እዛው መሬት ላይ ያሉት ተወያይቶ ነው ተባለ። መሬት ላይ ያሉት ደግሞ ተወያይተው ወደ አንድ ለመምጣት ሲደረግ አሁንም ደግሞ ከውጭ ሆነው ጉተታዎች እንዳሉ በግልጽ እየታዩ ያለበት ሂደት አለና እነዚህን ችግሮች እንዴት ነው በጋራ መሻገር የሚቻለው? የፋኖ መሪዎችም እየወሰዷቸው ያሉ እርምጃዎች እንግዲህ ጦርነት ላይ ሆኖ ይሄን ሁሉ የፖለቲካ ስራ መስራት በራሱ ፈተና ነው። ነገር ግን ይሄን ደግሞ ጊዜ የሚሰጠው ጉዳይ ነው ወይ?
አቶ ሀብታሙ፣ በዚህ አጀንዳ ላይ ደግመን ደጋግመን አንስተነዋል፣ ተነጋግረናል። ከዚህ በፊትም እንዳልኩት ዛሬም ግን ይህ አጀንዳ በበቂ ደረጃ ትኩረት ተሰጥቶታል። ትኩረት ብቻ ሳይሆን ራሱ የችግሩን መጠን ምን ያህል ተገንዝበንላቸዋል የፋኖን የራሳቸውን ብዬ በጣም ዳውት አለኝ፣ ጥርጣሬ አለኝ ማለት ነው። እኔ በመጀመሪያ ደረጃ የፋኖ አንድነት አስፈላጊነቱ ምንም የሚያጠያይቅ ጉዳይ አይደለም። እንዳልከው ከዚህ በፊትም እኛም ደጋግመን እንዳልነው እነሱም ራሳቸው ትግል ላይ ያሉ አመራሮችም እንደሚሉት እና እንደሚያምኑት ይህ ትግል በውጤት እንዲቋጭና የህዝባችን ሰቆቃ እንዲያጥር ያገዛዙ እድሜ ማጠር አለበት። ያገዛዙ እድሜ የሚያጠር የሚችለው ደግሞ አማራው አንድ በተለይም ደግሞ ትግል ላይ ያለው ኃይል አንድ ሆኖ ተናቦ በአንድ ራዕይ በአንድ የፖለቲካ መስመር ሲመራ ብቻ ነው። ይሄ ምንም የፖለቲካ ሀሁ ነው። በዚህ ላይ ዳውት የለም። ነገር ግን አለመታደል ሆኖ እዚህ ያለውም ይሁን አንዳንድ ሰዎች ይህን ሁኔታ በተለያየ በቡድንም በግልም በጥቅምም ልትለው ትችላለህ። አንዳንዶቹ ጉዳይ ችግር አድርገው አላዩትም። ምን ችግር አለው? ትግሉ እስከተካሄደ ድረስ ፋኖ ገሌ መራው ገሌ መራው አንድ ሆነ አልሆነ፣ እንዲያውም decentralized መሆኑ ያልተማከለ መሆኑ እኮ ጥሩ ነው። ስለዚህ አማራ ሰፊ መሬት ነው፣ ሰፊ ግዛት ነው። ምን አለ የተለያየ አደረጃጀቶች ተፈጥረው በዛው ዝም ብለው በራሳቸው መንገድ ቢሄዱ ምን ችግር አለው ብለው አሁንም የሚያምኑ የሚያስተምሩ የሚቀሰቅሱ ሚዲያዎች፣ ግለሰቦች አሉ። የሚያሳዝነው እሱ ነው። ይሄ አሁን ትግሉ ለደረሰበት ደረጃ yes ህዝባዊ ሆኖ ጀምሯል። ትግሉ ህዝባዊ ሆኖ በጀመረባቸው ወቅቶች ከአሁኑ በተሻለ መንገድ የስርዓቱን አገዛዝ በአማራ ክልል ውስጥ በማፈራረሱ ትልቅ ሚና ተጫውቷል። ህዝብ decentralized የሆነው ያልተማከለው ትግል ማለት ነው። አሁን ግን ያ በአንድ ወቅት በዚህ መንገድ እያደገ የሄደ ትግል እና የአማራ ክልልን በአብዛኛው በተለይም የገጠሩን ክፍል ከአገዛዙ ነጥቆ ህዝቡ ራሱን በራሱ እያስተዳደረ እንዲሄድ ያደረገው ትግል ስብራት ገጥሞታል። ስብራት ደግሞ የገጠመው ይሄ የአማራ ግንባር ተብሎ ከተመሰረተ በኋላ ነው። ያ ጠለፋ ነበር፣ ያ ክህደት ነበር፣ ያ ከተስማማንበት የህቡዕ አደረጃጀት የወጣ በጣም የተሳሳተ መንገድ ነበር ብለው የአራቱም የፋኖ አደረጃጀቶች የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በሸዋ እዝና የምስራቅ አማራ ፋኖ በጋራ መግለጫ ሰጡ። መጋቢት 9 2016። ይህን ነገር ደጋግመን ተናገርን። ይህንን መግለጫ ላይ የተጻፉ ነገሮች ግልጽ የሆኑ ነገሮች አሉ። እነዚህ ነገሮች ልዩነቶች የተመጡበት ዝም ብለው አይደለም። የግለሰብ በኤጎም ብቻ አይደለም። በጣም serious allegation ኦችን ነው የጠቀሱት እነሱ። እኛ አይደለም የምንለው፣ እኔ አይደለሁም የምለው፣ አንተ አይደለም የምትለው፣ ወይም የተወሰነ ሰው አይደለም። እነሱ የጻፉት፣ ጥሪ ያደረጉት ለኢትዮጵያ ሕዝብ፣ ለአማራ ሕዝብ፣ ለዲያስፖራው፣ ለሚዲያው ስም ጠቅሰው ሚዲያዎችንም በችግር ውስጥ ያሉ ሚዲያዎችን፣ በዚህ ችግር ውስጥ ተዋናይ የሆኑ ሚዲያዎችን ሳይቀር እስካሁን ያደረጋችሁት ትግል ጥሩ ነው፣ ግን አሁን እየሄዳችሁበት ያለው መንገድ አጥፊ መንገድ ነው፣ ባካችሁ ከዚህ ተቆጠቡ ብለው ግልጽ የሆነ መግለጫ ሰጡ። ይሄ መግለጫ እውነት ነው ብለን ካሰብን እውነት ለመሆኑ ደግሞ ይህንን የገለጹ ሰዎች ሁሉም ወጥተው መግለጫ ሰጡ በአንተ ሚዲያ ላይ። ይሄ ነገር ግን traction አላገኘም። አሁንም ሰው የተረዳው አይመስለኝም። ስላልተረዳው ነው አንደኛ የሽምግልና ጉዳይ አድርገን እናየዋለን። ሁለተኛ ነገር ከዚህ ለመውጣትም አልቻልንም። እነዚህ ታጋዮች መግለጫ ከሰጡ በኋላ አንደኛውና የዚህ አይነት አደረጃጀት አቀንቃኝና ግንባር ቀደም የሆነው በጎንደር አንዱ መሪ ተገደለ፣ መስዋዕት ሆነ። ከዛም በኋላ የተለያዩ ችግሮች በሸዋ አካባቢ ተፈጠሩ እና ነገሩ ቀላል ነገር አይደለም ለማለት ነው። ከባድ ነገር ነው። ከባድ ነገር ደግሞ ያደረገው የኛ አቋም ለመያዝና ነገሮችን ከስር ከመሰረቱ ተረድተን የእነሱን መግለጫም በደንብ አንብበነው ተረድተነው እነሱ የሚሉትን ነገር ደግፈን መሄድ አለመቻላችን ነው። እነሱ በተለያየ ጊዜ ውጊያ ትተው በድሮን እየተሳደዱ፣ በመከላከያ እየተሳደዱ፣ በካድሬ እየተሳደዱ እየታገሉ ኦፕሬሽን እየሰሩ እንደገና ደግሞ በዚህ የፖለቲካ ውጥንቅጥ ውስጥ አንዴ መግለጫ ከሰጡ በኋላ በየጊዜው እየመጡ ከኛ ጋራ ልፊያ መግጠም ያለባቸው አይመስለኝም። ነግረውናል፣ ጽፈው ሰጥተውናል፣ አስረድተዋል። ከዛ በተረፈ እኛ ነን ይህንን እንዲህ አይነት ድርጊት እንዲቆም ከፍተኛ ግፊት ማድረግ ያለብን ማለት ነው። ሄደን አንዋጋም እነዚህን ሰዎች፣ ግን በዚህ መስመር ላይ እንቅፋት የሆኑ ኃይሎችን ተው ማለት ያስፈልጋል። አሁንም ያን እያየው አይደለም። በጣም የሚያሳዝነው part እሱ ነው። እኔ አሁንም ቢሆን የሚታየኝ መፍትሄ ሽምግልና ምናምን የሚለው አይመስለኝም ነው። ምክንያቱም ከሽምግልና ያለፈ ነው። ይሄ ሽምግልና by the way አሁን ከሰሞኑ የምንሰማቸው ሽማግሌዎችም ሌሎችም ከመሞከራቸው በፊት በጣም ብዙ ጊዜ መሞከራቸውን በዚህ መግለጫ ላይ ጽፈውታል። በጣም በብዙ ሽምግልና ተሞክሮ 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 እስከነ ምክንያቱ ድረስ በዚህ ምክንያት በዚህ ግለሰብ ምክንያት አልተቻለም ብለው መግለጫ ሰጥተዋል። ከዛ በኋላ ሌላ ሽምግልና ልፊያ ምን አመጣው? የሚሻለው መሆንም ያለበት በደጋፊዎችም የአማራ ሕዝብም ማወቅ ያለበት okay፣ አብዛኛው ሰባት እዝ አለ አሁን በክልል ውስጥ፣ በአማራ ክልል ውስጥ። ከሰባቱ እዝ ውስጥ አብዛኛው የተስማማበትና ወደ አንድ ሊያመጣ የሚችል እስካሁንም ባየናቸው የተሻለ የፖለቲካ እሳቤና አስተሳሰብና ራዕይና ግብ ያለው አደረጃጀት ካየን ይሄንን ወደ አንድ እንዲመጣ መግፋትና ተነጥሎ የቀረውን ኃይል አይ እንግዲህ ብትችሉ አብራችሁ መስራት ካልቻላችሁና ታረማችሁ ካልቻላችሁ እኛ እንግዲህ ከእናንተ ጋር ጉዳይ የለንም ብሎ እነሱ መተው ነው። እንደኔ መተው ስል ምንድነው? እርዳታ መርዳት አያስፈልግም። ምክንያቱም አቅጣጫው አካሄዱ የመጠፋፋት ነው። ዝም ብሎ ልዩነት ብቻ አይደለም፣ የእርስ በርስ ጭምር ነው። ያ ብዙ ጊዜ አንተ የምትለው አለ፣ ዝርዝር ኪስ ይቀዳል። እዛ ውስጥ ገብተን ዝርዝር ውስጥ ጭቃውን አንናገር እንጂ serious የሆኑ stuff ኦች አሉ እዛ አካባቢ። ስለዚህ ይህን serious የሆነ stuff ህዝቡን በተለያየ ምክንያት በወጡ የሚዲያ ቅጂዎችም ሰምተናል። ሰዎች ግለሰቦችን target የሚያደርግ የእርስ በርስ ይሄ የሚያሳፍር ነው በታሪካችን። አማራ ወጣቱ ህይወቱን አሳልፎ ለመስጠት ከዛ ድብርት ወጥቶ ዛሬ ተደራጅቶ ታጥቆ ህይወቱን እየገበረ ህዝባችንም ደግሞ ልጆቻችን አይዟችሁ እያለ የሚችለውን ገንዘቡን እየሰጠ የሌለውን እያካፈለ እያበላ ይህን ትግል እየደገፈ እየሞተ በድሮን እየተገደለ አይዟችሁ ልጆች እያለ እየደገፈ ያለውን ትግል የሚያመክን ነገር በግለሰቦች ምክንያት ወይም ደግሞ እኛ በተሳሳተ ግንዛቤ ምክንያት የእርስ በርስ ችግር ውስጥ መግባት በዚህ ወሳኝ ወቅት በዚህ ትግል ውስጥ በጣም የሚያሳፍር ነገር ነው። ስለዚህ ከዚህ መውጣት አለብን። ከዚህ ለመውጣት ግን ችግሩን acknowledge አድርጎ የኛ ችግር ብዙ ጊዜ በዚህ በአበሻ community በኢትዮጵያኖች ያለው ችግር በሁሉም የህይወት መስመር ውስጥ አይቼዋለሁ። ያለው ችግር ችግሩን አይተን መዝነን ከዛ በኋላ ይሄ ነው መንገዱ፣ ይሄንን አትከተሉ ብሎ አቋም መያዝ ያቅተናል። አንተም ተው አንተም ተው፣ በዚህ ጋር ተውና እንዲሁን ሁን አብሮ ማይሄድ አይሄድም። የዓላማ ልዩነት ካለ አብሮ ሊኬድ አይቻልም። ገፍተን ብናስማማው እንኳን ያ ብዙ ረጅም ርቀት አይሄድም፣ ተመልሶ ይፈነዳል። ያ እንደሆነ ችግራቸው ከግለሰብ አስተሳሰብ ብቻ ሳይሆን ከ ego ብቻ ሳይሆን የዓላማም ትልቅ ችግር እንዳለባቸው፣ የመካካድም ችግር እንዳለባቸው፣ የጠለፋ ተጠልፏል፣ ችግሩን ለመጥለፍ የተሞከረ ነገር ነው ብለው ካሰቡ አብዛኛዎቹ እነሱን ማመን ያስፈልጋል። አብዛኛዎቹን ማመን ያስፈልጋል። አለበለዛ እኔ አንዱን ሰው ስለወደድኩት፣ ጓደኛዬ ስለሆነ ስላመንኩት፣ ከዚህ በፊት ባለው ትግል ትልቅ ቦታ ስለሰጠሁት፣ ግን አሁን ባለው ቦታ ላይ ሆኖ ካልተገኘ እሱን የማልተቸው ከሆነ ችግሩ የኔ ነው የሚሆነው። ችግሩ የኔ ነው የሚሆነው እና ከዚህ እንውጣ ነው የምለው። እኔ ብዙ በዚህ አይነት ሁኔታ ላይ ሽምግልና የሚያዋጣም ነው ብዬ አላስብም። ካዋጣ እስካሁን ድረስ ማዋጣት ነበረበት። ችግሮች አሉ። እኔ አሁንም ተስፋ ማደርገው ጎንደር ሰሞኑን ያሰሙን ዜና የአንድነት ዜና በጎንደር ደረጃ አንድ እዝ መመስረት ከቻሉ በተባለው ቀደም ሲል በተፈጠሩት እዞች ጋራ ተናበው ለመስራት አስበው ያን እዝ አንድ ሆነው ከመሰረቱ አንድ ድል አደርገዋለሁ። ሁለተኛ በምስራቅ አማራ ፋኖና በደቡብ ወሎ እዝ በነ ኮሎኔል ፋንታሁን ያለው ልዩነት አንድ ሆኖ በወሎ ውስጥ አንድ እዝ ከተመሰረተ ትልቅ ድል አድርጌ አየዋለሁ። በጎጃም already ከዚህ በፊት የነበሩት ክፍተቶች ከዚሁ አሁን ከምንላቸው ምክንያቶች የተነሳ በተዋጊውና በፖለቲካ ኃይሉ መካከል ተፈጥሮ የነበረው ስንጥቅ እሱን ደፍነው ዛሬ ጎጃም አንድ እዝ መስርቷል። በዛ በኩል ውስጣቸው ያለ መጠራጠር ካለ እያጸዱት ሄደዋል። አሁን አንድ ሆነዋል ጎጃም። እሱ ትልቅ ነገር ነው። እነዚህ ሶስት ኃይሎች ከመጡ ሸዋ የተፈጠረው ችግር ነው። አሁን በየቦታው እግሩን እንትን እጁን እየሰደደ ሌላም ቦታ ላይ ስንቅር እየፈጠረ ያለው ሸዋ ውስጥ የተፈጠረው ችግር አብዛኛው 80% የሚሆነው በብዙ ፈተና በብዙ ትግል እዛም ውስጣቸው ችግር ስለነበረ ሸዋ by the way አምስት ስድስት የተለያየ ክፍፍል ነበረ ከዚህ በፊት። ያ ጠቦ ጠቦ አሁን ወደ ሁለት መጥቶ አብዛኛው አንድ ላይ ብዙ ክፍለ ጦሮች አንድ ላይ ሆነው የሸዋ የአማራ ፋኖ በሸዋ እዝ ብለው ከመሰረቱ በኋላ እዛ ውስጥ አልካተትም ብሎ የቀረ አንድ አደረጃጀት ነው። ያ አደረጃጀት ነው አሁን ወደ ጎንደርም ድረስ ወደ ወሎም ድረስ ችግር እየፈጠረ ያለው። ያ አደረጃጀት ይሄ አደረጃጀት ተነጥሎ ሊቀር የሚችለው ወሎና ጎንደር አንድ እዝ ተማምነው መፍጠር ከቻሉ እና ከጎጃም እዝ ጋር ሆነው ሸዋም ካለው አብዛኛው እዝ ጋር ሆነው ወይም አብረው ከመምጣት ከቻሉም አንድ እዝ ተፈጥሮ then እነዚህ አራት ኃይሎች አንድ ላይ ሆነው የራሳቸውን ምክር ቤትና የራሳቸውን unified የሆነ command መመስረት ከቻሉ፣ የፖለቲካ ክንፍ መመስረት ከቻሉ then ያ ተገንጣዩ ያ አልተባበርም ያለው ተንሳፎ ይቀራል ማለት ነው። እኔ እዛ ላይ መስራት ያለብን ይመስለኛል። ይሄ ካልተሳካ ትልቅ ችግር ነው። እኔ ከአገዛዙ በላይ ይሄ ሞተ በመሞት በማጣጣር ላይ ያለ አገዛዝ እኔ አያሰጋኝም። ቀደም ሲልም ከዚህ በፊትም ተናግሬዋለሁ። ይሄ አገዛዝ ባንታገለው እንኳን ራሱን እየበላ የሚጥል አገዛዝ የእብድና የወሮበላ የዘራፊ ስብስብ ነው ብያለሁ። የመንግስትነት ቅርጽ የሌለው፣ ብተወውም መግዛት ማይችል፣ መንግስት መሆን ማይችል፣ ያቃተው ወይም ያልፈለገ የዘራፊዎች ስብስብ ነው። ስለነሱ የነሱ አደጋ አይታየኝም። አሁን የኛ እርስ በርስ አደጋ ግን በአግባቡ መፍታት ካልቻል አደጋው የአማራን ህዝብ እስከ መጨረሻው የኢትዮጵያንም ህዝብ እስከ መጨረሻው አሳዝኖ የሚያልፈው አማራ እርስ በራሱ የተከፋፈለ ጊዜ ነው። ስለዚህ ይሄ መሰረታዊ ችግር ነው። በመሰረታዊ ችግርነቱ ግን ይሄንን ነገር እንዳለ አውቀን ተገንዝበን መሸሽም አያስፈልግም። ችግር ነው፣ ተከስቷል። So what? በየትኛውም ትግል ላይ አንጃዎች ይፈጠራሉ። መደናገጥ አያስፈልግም። መሸበርም አያስፈልግም። የሚያሸብርም ደግሞ አይደለም። እውነቱን ለመናገር የሌለ ነገር ትልቅ አድርገን ግዙፍ አድርገን እያየነው ነው እንጂ የትግሉን ሁኔታ በቅርቡ የተገነዘበና ያየው ሰው በትግሉ ላይ የሚያመጣው ተጽዕኖ በጣም ኢምንት ነው። በአግባቡ ካልያዝነው ግን፣ በአግባቡ ካልያዝነውና ይሄ ኢምንት የምንለው ነገር ከሰፋና ከአንድ ቦታ ወደ ሌላ ቦታ ተሻጋሪ እየሆነ የሚሄድ ከሆነ፣ ያ ደግሞ ተሻጋሪ የሚሆነው እኛ ራሳችን በምናወጣው ገንዘብ ነው፣ እኛ በምንሰጠው እርዳታ ነው፣ በተሳሳተ መንገድ ማለት ነው። ወደ አንድነት የማያመጣ እርዳታ መስጠት አያስፈልግም። ወደ አንድነት የማያመጣ እርዳታ ከዚህ በኋላ መስጠት አያስፈልግም። ገንዘብ ነግረውናል እነሱ፣ አትስጡን። አሁን እንኳን በየክፍለ ሀገሩ ራሱ የገንዘብ እርዳታ ሲጠይቁ ይሄ የመጨረሻችን ነው፣ ከዚህ በኋላ እኔ በጎጃም ስም የምጠይቃችሁ ከሆነ ሁለተኛ ገንዘብ እንዳትሰጡ ሲሉ ሰምቻለሁ። እኔ ትልቅ ትልቅ encourage አድርጎኛል። በዛ ምክንያት እኔ ሌላ ለመሄድ ሳላስብ ሄጄ ምችለው ለማድረግ ሞክሬያለሁ። በዚህ ቃል ወደ አንድነት የሚያመጣ ቃል በመስማቴ ብቻ ማለት ነው። ስለዚህ ወደ አንድ መምጣት አለበት ፋኖ፣ ምንም ጥያቄ የለውም። አልመጣ አደለ ችግሩ እርስ በርሳችን ነው የሚሆነው። አይደለም ከጠላት ጋራ፣ ከዘራፊው ጋራ፣ ከመከላከያ ጋር አይደለም ችግሩ የሚሆነው። ስለዚህ ከዛ በላይ የሚያሳስበኝ እኔ ከዚህ ከሞተ መንግስት ይልቅ የሚያሳስበኝ የራሳችን የአንድነት ጉዳይ ነው። ይሄ ላይ በጣም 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 ጠንክረን መስራት አለብን። ጎንደር እንደሰጡን ተስፋ ተስፋው ለምልሞ ማየት እንፈልጋለን። እነ ዋርካው ምሬ ወዳጆ፣ እነ ኮሎኔል ሞሀባ እንደሰጡን ተስፋ ቶሎ ወደ አንድ መምጣት አለባቸው። እነዚህ ከመጡ ሸዋ already አብዛኛው ወደ አንድ መጥቷል። ጎጃም ችግር የለም። ይሄ ኃይል አንድነት ይፍጠር። ተገንጥያለሁ የሚለው ለብቻው እና branch በየቦታው ለመትከል የሚሞክረው ኃይል የሚያዋጣ አይሆንም። እንዲቆም ማስገደድ አለብን። የምናስገድደው data በመንፈግ ነው። እዚህም ያሉትም ሰዎች ደግሞ ከዚህ እንዲታቀቡ ግፊት በማድረግ ነው፣ በግልጽ በመነጋገር ነው። እኔ ማንንም ይሉንታ የለኝም። ምክንያቱም በዚህ ይሉንታ ማይኖረኝ እንዴ ትግሉን እደግፋለሁ ከልቤ ካልኩኝ፣ ይሄ ትግል እንዲሳካ ከፈለኩኝ የኔ ስም መጥፋት፣ ይሄን ስትል ይሄን ስትናገር ማአት ነገር ማአት ነገር ነው በየፌስቡክ ላይ የሚጻፈው አያለው። ከመጤፍ ግን አልቆጥረውም። ያንን ወይ አልገባቸው ደንቆረዋል ማለት ነው፣ ወይ ደግሞ የያዛቸው ነገር የጥቅም ጉዳይ አለ። እንግዲህ አዝናለሁ። ለዚህ እነሱን ስድብ ፈርቼ ዝም አልልም እና የምችለው እናገራለሁ። I think ሁላችንም አንተ የምታደርገው የአንተ ሚዲያ የሚያደርገው ይሄን ይመስለኛል። ይሉንታ አያስፈልግም። አቶ ሀብታሙ፣ በዚህ ጉዳይ ላይ የህዝብ ህዝብ እያለቀ ያለበት ትግል ነው። በዚህ ትግል ይሄን ትግል ደግሞ መሸነፍ የሚያመጣው ውጤት I think የተገነዘብነው በውል አይመስለኝም። በዚህ ትግል መሸነፍ አማራ እንደ አማራ መኖር የሚችልበት ሁኔታ የለም። ይጠፋል፣ እንደ ማህበረሰብ ይጠፋል። ስለዚህ የነብርን ጅራት አይይዙም፣ ከያዙ አይለቁም። በዚህ ትግል ውስጥ ገብተናል። በዚህ ትግል ውስጥ የገቡ ወጣቶች ገብቷቸዋል። ለዚህም ስለገባቸውም ህይወታቸውን ሳይሳሱ ህይወታቸውን እንትን እያሉ ነው፣ እየገበሩ ነው። ነገር ግን በእነሱ ህይወትና ደም ላይ መቀለድ እናቁም። የሚቀልዱትን ሰዎችም ያቁሙ። እኔ ሽምግልናውም የዚህ የመሬት ጠብ አይደለም፣ ዋይ የግለሰብ ጠብ አይደለም፣ የምን ጠብ አይደለም፣ ይሄ የመርህ ጉዳይ ነው። እኔ አብዛኛው አመራር እዛው አገር ቤት የሰጡትን ነው የምከተለው። የማንንም ሽማግሌ የማንንም እንትን አይደለም የምከተለው። እነሱ ያሉትን እነሱ የሰጡትን መግለጫ እከተላለሁ። እነሱን የምከተልበት ምክንያት ውጤት እያሳዩ ስለሆነ ነው፣ እየታገሉ እየሞቱ ስለሆነ ነው። ከዚህ በላይ ሌላ ማስረጃ አልጠብቅም ከነሱ እንዴ። ስለዚህ እነሱ ያሉትን መከተል ነው የሚያስፈልገው። ሌላ ነገር አያስፈልግም እኮ፣ ምርምርም አያስፈልግም። በቃ ገሌ እንቅፋት ሆኖብናል ካሉ እንቅፋት ከሆንክ ተውም ነው መባል ያለበት እንጂ ምርመራ እንዲህ አድርጎ እዚህ ታስሮ 8 ጊዜ 10 ጊዜ 1000 ጊዜ ይታሰር አንድ ሰው፣ ግን ለዚህ ትግል ካልጠቀመ አልጠቀመም ብለው ካመኑ እዚያ የሚታገሉ ሰዎች period እዛ ላይ ያበቃል እንጂ እኛ በግላችን እኮ እነሱ አንዳንድ ሰዎች ሊያከብሩ የሚፈልጉትን ሰው እኛ ከነሱ በላይ ያከበርነው ሰዎች ነን። በጊዜውም አሁንም በግል ደረጃ ምን ቢጠየቅ ማከብረው ሰው ነው። በዚህ ትግል ላይ ግን አብረውት የሚታገሉ ሰዎች አልፈለጉም። ያልፈለጉት ምክንያት ደግሞ የመርህ ጉዳይ ስለሆነ አይደለም፣ ማነው የመርህ ጉዳይ ስለሆነባቸው ነው፣ ትግሉን ስለጎዳ ነው ብለው ካሉ question ማድረግ አያስፈልግም። ያንን እነሱ ናቸው እኮ እዛ የሚዋጉት፣ እነሱን እኮ ነው መርዳት ያለብን እኛ በማንኛውም ነገር። እዚህ አሁን እዚህ ምን የሚያፋጨን ድርድር ያስፈልጋል አያስፈልግም? እዚህ በየቦታው የምንሰማቸው ነገር እንዲህ መደረግ አለበት፣ እንዲህ መደረግ የለበትም፣ ምን አገባን? እዛ እነሱ መግለጫ ሰጡ። እንዲሆን የምንፈልገውን ነገር ከትግራይ ጋር መዋጋት አለብን የለብንም፣ እንዲህ እንዲህ አይነት ነገሮች ሁሉ ከኛ በላይ እነሱ ገብቷቸው ያሳዩት calmness፣ የሰጧቸው መግለጫዎች፣ በአገዛዙ ወጥመድ ስር ላለመግባት ያደረጉት ሙከራ ከዚህ በላይ የፖለቲካ ብስለት የለም። እነሱ አሁን ከኛ ምክር አይፈልጉም። ከዛ ደረጃውን አልፈውታል። በብዙ መንገድ የበሰሉ ሰዎች ትግሉን እየመሩት ነው እዛው ሀገር ቤት። ለእነሱ እንተውላቸው። ይህንንም የአንድነቱንም ጉዳይ እነሱ ናቸው እኮ የሚጽፉት የሚነግሩን። እነሱን መቀበል ላይ ያቃተን። ለምን እዚህ ለፌስቡክ እንፈልገዋለን ነገሩን፣ እዚህ ለዩቱብ እንፈልገዋለን ጠቡን እና ነውር ነው እና ይሄ ነገር በቃ መባል አለበት፣ መነገር አለበት ተደጋግሞ ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ። ሌላው እንግዲህ በተለይ አሁን እንደሚታየው የአንድ ግለሰብ የአንድ ድርጅት ጉዳይ ብቻ አይደለም። በርካታ ኃይል በተለይ በዚህ በውጭ ሀገር እጁን ያስገባበት እንቅስቃሴ እንዳለ በሸዋ አካባቢ የነበረውን ሽምግልና ተከትሎ አልፎ አልፎ የሚነሱ ጉዳዮች አሉ። በመግለጫም ለማብራራት የሰጧቸው ምክንያቶች አሉ። በአንድ በኩል አንዳንድ ጊዜ እንግዲህ ሁሉም ነገር አሁንም አልተነገረም። የተፈጠሩ ችግሮች የነበሩ ሁኔታዎችን በመግለጫው ላይ የተቀመጡ ጉዳዮችን እንኳን በሚገባው ደረጃ አልገለጽናቸውም። ለስለስ አድርገን ለመናገር እየሞከርን ነው። ነገር ግን ለምን አይሸፋፈንም? ለምን ይነገራል? እንደዚሁ ሆነው ታጥቀው ጎን ለጎን መሄድ ይችላሉ። አንድ ላይ ከሆኑ እሰየው፣ አንድ ላይ ካልሆኑ ግን ጎን ለጎን መሄድ ይችላሉ ከሚለው ቅስቀሳ አልፎ የተጀመሩ ሽምግልናዎች እንግዲህ ሽምግልና በራሱ ያው ዓላማው መሰረታዊ ዓላማውን እስካልሳተ ድረስ ሽምግልና የሚጠላ አይደለም። ምናልባት አሁን ራሳቸው እስኪገልጹ ነው እንጂ በወሎም አካባቢ የምስራቅ አማራ ፋኖና ወሎ እዝ ወደ አንድ ለመምጣት የከፍተኛ አመራሩ የጋራ ስምምነት ላይ መድረሱን ዛሬ በውስጥ መረጃ እየደረሰን ነው። ምናልባት ይሄም እንግዲህ ጎንደር አካባቢ እንዳለው ተጨማሪ ተስፋ ሊሆን ይችላል። ነገር ግን ጎንደር እንኳን የተፈጠረው ነገር ወደ አንድ ለመምጣት የሚደረገውን ሙከራ መልሶ ወደኋላ ለመጎተት የሚደረጉ እንቅስቃሴዎች እንዳሉ ነው የምንሰማው። ይሄ እውን እንዳይሆንና ከፍተኛ አመራሩ እንደወሰነው ወደ አንድ መጥተው እስከታች ድረስ አዋህደው ደግሞ አሁን በከፍተኛ ቦታ በተለያዩ ግንባሮች ላይ በጋራ ተናበው እስከ መስራት ደርሰዋል። ያ እያደገ ሄዶ ደግሞ ኃላፊነት ድልድል አድርገው ወደ አንድ መጥተው አንድ እዝ ሆኖ የጋራ አመራር እንዲሰጥ ፍላጎት አለ። በሸዋም ተመሳሳይ ነገር ነውና ዛሬም ድረስ ታጥቀው ጎን ለጎን መሄድ ይችላሉ። ለምንድን ነው የምታስጨንቋቸው? እዛው መሬት ላይ ያሉት አንፈታም ካሉ አንፈታም ነው የሚል እዚህ ዲያስፖራ ሆኖ ውስጥ ውስጡን የሚጎትት ኃይል አለ። ነጋዴው ኃይል ብዬ ጠራዋለሁ እኔ። በአንድም ሆነ በሌላ መንገድ ይሄ ሱቁ እንዲዘጋ ንግዱ እንዲቋረጥ የማይፈልግ ኃይል ነው። አማራ ተጨፈጨፈ ከዕለት ዜናና ጩኸት ባለፈ ለንግድ ይጠቅም ካልሆነ በስተቀር የአማራ ሕዝብ ከዚህ ችግር ውስጥ እንዴት ይወጣል የሚል ዓላማና ፍላጎት የሌላቸው ሰዎች ዛሬም እነዚህ ኃይሎች አንድ ሆኑ አልሆኑ ታጥቀው መቀጠል ይችላሉ የሚል ቅስቀሳዎች ያሉበት ሂደት አለና እንደውም የኃይል አሰላለፍ ግምገማ ማድረግ እከሌ እከሌን እኮ መጥቶ ማሸነፍ ይችላል የሚል እጅግ በጣም አሳፋሪ የሆነ አመለካከት ያላቸው ሰዎች ነገር ግን ደግሞ ለምን በዚህ ደረጃ መግለጫ ተገለጸ የሚል እንቅስቃሴና አቋሞች አሉና እነዚህን ጉዳዮች እንዴት ነው ማስታረቅ የሚቻለው? እዚህ ውጭ ሀገር ያለው በሽታ እንዴት ነው መወገድ የሚችለው?
አይ ቆማጣን ቆማጣ በማለት ብቻ ነው ሊወገድ የሚችለው። አቶ ሀብታሙ፣ እኔ በዚህ ላይ ይሉኝታም ርህራሄም የለኝም። ምክንያቱም በማስታመም የምትመልሰው ነገር ነገሩን defer በማድረግ እና በማዘግየት የምታባበሰው ችግር ነው እንጂ የምትፈታው ችግር የለም። አየን እኮ አዲስ አበባ ውስጥ መስዋዕትነት የከፈሉ ጀግኖች አይነኬውን ዛሬ አገዛዙን ብርክ ውስጥ ከቶ መኪናቸውን ብረት ለበስ ጥይት ማይበሳው ቢሮአቸውን ብረት ለበስ ለማድረግ ቤታቸውንም የሚንቀሳቀሱበትንም የሚሄዱበትንም ለመጸዳጃት እንኳን ሲሄዱ ታጅበው እንዲሄዱ ያደረገ እንቅስቃሴ ትግሉ የፋኖ ትግል አዲስ አበባ ድረስ 4 ኪሎ ድረስ መድረሱን በህይወታቸውን ገብረው ያሳዩን ጀግኖች እነሱን እንኳን ትግል እኮ ለመሻማት የተደረገውትን የወጡትን መግለጫዎች በመግለጫዎቹ ላይ ይሄኛው group ይሄን እንዳይል ቅደመው፣ ይሄን እንዳያድርግ አድርገው፣ አይ በሱ ላይ እርምጃ የሚያሳፍር ነገር እኮ ሰምተናል። እና ይሄ ሁለት አይነት አደረጃጀት ምን ችግር አለው የሚለው ነገር ሊያስከትል የሚችለውን አደጋ ከዚህ በላይ የከፋ እንደሚሆን የሚያሳዩ ምልክቶች በበቂ ሁኔታ ታይተዋል። እስካሁን ድረስ በአደባባይ ያልተገለጹ የግለሰቦችን ህይወት የታጋዮችን ህይወት የቀሰፈ በጠላት ጥይት ሳይሆን በእርስ በርስ ሁኔታ የተፈጠረበት ሁኔታ አልፈዋል። እና ዝም ብላችሁ ለፉት የሚባል ነገር አይደለም። እነሱም ደግሞ እኮ ገለጹት። እኔ ሁልጊዜ እኮ ማዳመጥ ያለብን ሚዲያውን፣ ዩቱበሩን ወይም ሳተላይቱን የተቆጣጠሩ ሰዎችን እኮ አይደለም። እኛ ማየት አለብን፣ ማዳመጥ ያለብን ታጋዮች ምን እያሉ ነው? አደረጃጀቱ ላይ ቃል አቀባይ ብለው የሰየሟቸው ሰዎች ምን ብለው መግለጫ እየሰጡ ነው? ይህን ካዳመጥን እኮ በቂ ነው። አያስፈልግም። ይሄ በዚህ ሁኔታ ምንሄድ ከሆነ መንገድ ላይ እርስ በርሳችን ውጊያ ነው የምንገጥመው አሉ እኮ እነሱ ራሳቸው እኮ ተናገሩ። እንደዛ እኮ አሉ። እንዲህ አሁን እኔ ማለት አለብኝ፣ አንተ ማለት አለብህ ወይስ ሌላው ይሄን ልክ መሆን አለበት ብሎ ማሰብ ያለበት በምን አመክንዮ ነው? በምን እንዴት ነው ስለ አንድ ዓላማ የወጣ ትግል፣ የተደራጀ ትግል ሁለትና ሶስት አደረጃጀት ተፈጥሮ ያውም ደግሞ አነጣጥሮ ማዕከላዊ መንግስት ላይ አነጣጥሮ አገራዊ የሆኑ አጀንዳዎች ላይ ተጽዕኖ ፈጥራለሁ ማለት የሚቻለው? The moment እኮ አንዱ በአገራዊ ጉዳዮች ላይ አንድ መግለጫ በሚሰጥበት ጊዜ ተቃራኒ የሆነ ሌላ መግለጫ በሌላ በኩል ይወጣል። ወደድንም ጠላንም አሁን ያለው የፋኖ ተጋድሎ ደረጃው ከፍ ብሏል። ደረጃው ከፍ ሲል ዓለም አቀፍ ግንኙነቶች ያስፈልጋሉ። የጎንዮሽ ከፖለቲካ ኃይሎች ከተለያዩ ተገዳዳሪም በለው ጠላትም በለው ምንም በለው ብቻ በኢትዮጵያ ውስጥ በተለያየ ምክንያት በአገዛዙ ላይ መሳሪያ የሚያነሱ ሰላማዊ ትግልም ከሚያደርጉ ኃይሎች ጋራ በአገሪቱ ጣፋንታ ላይ እኮ ንግግር፣ የጎንዮሽ ንግግር ያስፈልጋል እኮ። አሁን ራሱ ከሰሞኑ የተፈጠረው በራያ ጉዳይ ላይ የተፈጠረው የትግራይ ኃይሎች መጥተው ተጋብዘው በመከላከያ ሁለቱን ህዝብ ለማጋጨት የተፈጠረው ሙከራ በአካባቢው ባሉ ፋኖች፣ በጎንደርም ባሉ ፋኖች መግለጫና በሳል አመለካከት እዛ ወጥመድ ውስጥ ለመግባት እንዳይችሉ ባይደረግ ኖሮ እኮ አካኪ ዘራፍ ተብሎ አንዱ ሂዶ ቢገባ ያ ጦርነት የአገዛዙና የአማራ መሆኑ ይቀርና የትግራይና የአማራ ጦርነት እንዲሆን ነበር የታቀደው የተዘጋጀው። ያን ያከሸፉ አመራሮች ናቸው እነዚህ በጎንደርም ያሉ ፋኖች፣ እዚህም ያሉ ፋኖች። ስለዚህ እንዲህ አይነት ነገሮች ይመጣሉ። አሁን ለደረስንበት ደረጃ ፈታኝ የሆነ የፖለቲካ ስትራቴጂ የሚጠይቁ መግለጫዎች፣ እርምጃዎች ይወሰዳሉ። ስለዚህ በደመ ነፍስ ወይም በአንድ ቡድን ብቻ ሊፈጠር የሚችል ምላሽ ሌላው የማይተባበር ከሆነ ደግሞ በጎንደርና በጎጃም፣ በጎጃምና በወሎ፣ በወሎና በሸዋ እያለ ስንጥቅጥቁ ይወጣል ማለት ነው። ስለዚህ የሚወሰዱ የፖለቲካ ስትራቴጂዎች እንደ ፋኖ እንደ አማራ በጋራ መወሰን አለባቸው። በጋራ ለመወሰን ደግሞ የጋራ አመራር ያስፈልጋል። ሁሉም የሚሳተፉበት አንዱም ሳይቀር። እንዴ ይሄንን እኮ ነው ለመስራት እየተሞከረ ያለው። ይሄንን ሳይሆን ግድ የለም ሁለቱንን ሶስቱንን ዝም ብለን እንዋጋ ብሎ ነገር አለ እንዴ? ሽፍትነት ነው እንዴ? እንዴ እኮ አሁን ወደድንም ጠላንም እኮ የፖለቲካ ዓላማ ያለው ትግል ነው እየተደረገ ያለው። የህልውና ትግልም ነው፣ የፖለቲካ ዓላማም ያለው ትግል ነው። የፖለቲካ ዓላማው ይሄን አገዛዝ እድሜውን አሳጥሮ ከ4 ኪሎ መንግሎ ከሌሎች ኢትዮጵያኖች ጋር ሁሉም በሰላም የሚኖርበትን ሀገር አማራም ከዚህ በኋላ አንገቱን የማይደፋበት ሁኔታ እንዲፈጠር፣ ይሄ እንዲፈጠር ከሆነ ለብቻ የምታደርገው ነገር የለም። ዓለም አቀፍ የዲፕሎማሲ ጥረት መደረግም አለበት። ዓለም አቀፉ እጁን ዘርግቶ እየጠበቀ ነው። ግን የፋኖ አደረጃጀት ወደ አንድ ካልመጣ፣ ተወካዮችንም በውጭ ሀገር ገሌ ገሌ እኛን ይወክላሉ ብሎ የራሱን የ diplomatic group መፍጠርና ዓለም አቀፉንም ላይ ትብብርን ጫናን ሊፈጥሩ የሚችሉ ዓላማውን ሊያሰርጹ የሚችሉ አመራር delegation እስካልፈጠረ ድረስ አሁን ባለው አደረጃጀት ጎጃም፣ ጎንደር እንዳውም ሁለት፣ ወሎ ሁለት፣ ሸዋ ሁለት፣ እንዴት አይነት ነገር ነው እንዴ? እዚህ እንዴት ነው የሚታሰበው? ለምንድን ነው ትግል የተጀመረው? ለህልውና ትግል አይደለም እንዴ? ያ የህልውና ትግል እኮ ህይወት የሚያስከፍል ነው። ህይወት እየከፈሉ እኮ ነው ተዋጊዎቻችን፣ መሪዎቻችን ህይወታቸውን ለመክፈል እርስ በርስ እንደዚህ እንትን ማለት አለባቸው እንዴ? ያ እኮ ከሆነ መጀመሪያ ወይ በዓላማውም ያላመኑ የተወሰኑ ሰዎች ወይም ቡድኖች አሉ ማለት ነው። ያ king ለማድረግ አይደለም። King ማ አለን። ሰባተኛው ንጉስ ትሆናለች ብላ እናቴ ነግራኝ ነው ብሎ መጥቶ ሀገር እያጠፋ ያለ አለን እኮ እዚህ። ሌላ አያስፈልገንም። እሱን በሌላ ለመተካት ትግል አያስፈልግም። መተባበር ነው የሚያስፈልገው ከእሱ ጋር። ምክንያቱም ዓላማው አንድ ነው። አንድ kingdom ከሆነ የምንፈልገው የምንፈልገው የጋራ አመራር ነው። ፋኖም መመራት ያለበት በጋራ አመራር ነው። ጎንደር፣ ሸዋ፣ ጎጃም፣ ወሎ ሳይል በዚህ መንገድ ለመምጣት ይሄ የፖለቲካ ሀሁ ነው። ምንም የሚያከራክርም ጉዳይ መሆን የለበትም። አንተ እንዳልከው ነው። ይሄንን ለምንድን ነው አንዳንድ ሰዎች የሚያራግቡት? ተዋቸው፣ አትንኳቸው፣ ዝም ብለው ይዋጉ፣ እየተናበቡ ነው እኮ እንደሚዋጉት። እየተናበቡ አይደለም እየተዋጉ ያሉት። ስለማንሰማ ነው፣ ካልሆነ እናጣራ። እየተናበቡ አይደለም እየተዋጉ፣ በተለይ ሸዋ እየተናበቡ አይደለም እየተዋጉ ያሉት። እንዲያውም አንዱ አንዱን ለአንዱ ጥቃት በሚያሰጥ መንገድ ነው እየተዋጉ ያሉት። በዛ ምክንያት የተፈጠረ ጉዳትም አለ፣ መናገር ማንፈልገው። እና ይሄ ነገር ይቀጥል ብሎ ነገር ምንድን ነው? ጤነኝነት ነው። ስለዚህ ራሳቸውን ይፈትሹ። ማይፈትሹ ከሆነ ደግሞ ተዉ ማለት ያለበት ህዝቡ ነው። ዲያስፖራም ሆኖ የሚበጠብጡትን ተዉ መባል አለባቸው። ማይተው ከሆነ ይተፋሉ፣ በራሱ ይተፋቸዋል እንትኑ ማህበረሰቡ። ግን እንዲተፋቸው ህዝቡ ደግሞ ንቃት ያስፈልገዋል፣ መረጃ ያስፈልገዋል። እኔ አሁንም መጽሐፍ ቅዱሴ እነዚህ አራት የተለያዩ አደረጃጀቶች የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በሸዋ እዝ እና የምስራቅ አማራ ፋኖ በጋራ የሰጡት መግለጫ ነው። የኔ Bible እሱ ነው። ያንን ነገር እስካልሻሩ ድረስ ያንን ነው የምከተለው። ምክንያቱም ከነዚህ ሰዎች ትግል በላይ እየታገለ ያለ የለም። ከነዚህ ስብስቦች በላይ የአገዛዙን መድረሻ እያሳጣ ያለ፣ ድባቅ እየመታ ያለ የለም። እኔ በእነሱ against ሁኜ ልሄድ አልችልም። እኔ አንድ ፌስቡክ ላይ የሆነች ነገር አጭር ነገር ጽፌ ሰሞኑን በዚህ ጉዳይ ላይ አንድ እህታችን ምን አለችኝ? አንተ ጎጠኛ ነህ፣ ዘመነ ካሴ እንደ አጥናፉ አባተ አልሆንም ሲል ያልተቸ ሰውዬ ዛሬ እስክንድርን ተቸህ ብላ ያልሆነ እንትን ለማለት ሞከረች። ያ የተከታተለችው አይመስለኝም። ጽፈውንም የምናገረውንም ነገር እኔ ዘመነ ከዚህ በፊት በተናገራቸው ጉዳዮች ላይም ተችቻለሁ። ዘመነ ባጠፋባቸው ጉዳዮች ላይ እንዲያውም በአንድ ወቅት ተናድጄ ትግሉ ሰልችቶ ከሆነ ተወው ብዬ ጽፌያለሁ። ተወው ብዬ ማለት ነው። ስህተት ሰራ ብዬ በማምንበት ጊዜ ግን ዘመነ ከስህተቱ በእኔ ሳይሆን በብዙ አዋቂዎች እዛው በትግሉ ውስጥም ባሉ በጣም አዋቂ አመራሮች እና በራሱም really ማደንቀው ሰው ነው። ምክንያቱም flexibility ውን ነው ማደንቀው። ወዲያው የተናገራቸውን ነገሮች አርሞ እኔ የአማራ ኃይልን የሰበሰብኩት የአማራ ማታገያ አድርጌ ነው እንጂ ለጎጃም ብዬ አይደለም ያቋቋምኩት። ስለዚህ የጎጃም ሕዝብ ሆኜ የጎጃም የፖለቲካ ኃይል አዛዥ ልሆን አልችልም ብሎ ነው መግለጫ የሰጠው መጀመሪያ። ያንን ነገር በድርድር ትቶ ከእዙ ጋር ባሉ ተዋጊ ኃይሎች ጋር ተስማምቶ የጎጃም እዝ ብሎ ስም ሰጥቶ የዛ ኃላፊ አድርገው እነሱም እንትን ሰይመውት ዲሞክራሲያዊ በሆነ መንገድ በድርድር በስምምነት ችግራቸውን ፈቱ። ትልቅነት ነው ይሄ። እነሱ ይሄና በማድረጋቸው ትናንትና ዘመነ ተሳስተሃልና ብዬ ጸረ ዘመነ ልሆን አልችልም። ዘመነ ዛሬ የሚያደርገውን ነገር ነው የማየው። ዛሬ የሚያደርጉት ነገር ግን ጎጃም ለሁሉም ሞዴል በሆነ መንገድ ችግራቸውን ፈተው መፍታት ብቻ አይደለም፣ በተግባርም ደግሞ አገዛዙን በርካታ ሰራዊት አፈር እያበሉ ህዝቡን mobilize አድርገው ወጣቱን mobilize አድርገው እየተዋጋ ያለ ኃይል ፈጥረዋል። ይሄንን ጸረ ልሆን አልችልም። ይሄን ትግል ምደግፍ ከሆነ ማለት ነው። እና እኔ በአካባቢ ልጅነት በምናምን በምናምን ከሆነ በዘመነና በእስክንድር መካከል ልዩነት የለም እና በእኔ እሱ አይደለም ዋናው። እኔ አንዱ አንዱ አካባቢ አንዱ ምናምን የሚል ነገር አይነካካኝምም። በዛ ማምን ሰው አይደለሁም። ጥፋት ሳይና ስሰማ እናገራለሁ። የሚሰማኝ ካለ፣ ካሰሙኝ ደግሞ ማስገደድ አልችልም። ነገር ግን ይሄንን እንደ ምክንያት አድርገው አሁንም ግለሰቦችን ብቻ ትግሉን ሳይሆን ግለሰቦችን ብቻ ስም ይዘው ለመሄድ የሚፈልጉ ስብስቦች ዓላማቸው ትግሉ ነው ወይስ ከዛ ትግል የሚመጣ የገቢ ምንጭ ነው? እኔ እነሱ ራሳቸውን ይጠይቁ፣ ማህበረሰቡም ራሱን መጠየቅ አለበት። ስለዚህ ለእኔ ማንኛውም ሰው እኩል ነው። ለእኔ ወሎዬ ይሁን እኔ በዚህ ትግል ውስጥ የምችለውን ለማድረግ የሞከርኩት እንዲያውም ከሸዋ ጋር ነው። እውነቱን ለመናገር በምችለው የዛ አካባቢ ሰው አይደለሁም። ነገር ግን እኔ ድንበር የለኝም ማለት ነው። እኔ ጎንደርም በትግሉ ጎልቶ ሲወጣ ካየሁት የመጀመሪያው ደጋፊ መሆነው እሆናለሁ።
ምንም ጥርጥር የለኝም። በራሴ ላይ የጎጥ ስሜት የለም። በጎጥም ደግሞ አይመለከትም። እሷ ባሰበችው አስተሳሰብ ሁለቱም የአንድ አካባቢ ሰዎች ናቸው። ያ ቢሆን ኖሮ ከሁለቱም ጋር የሚያጣላኝ ነገር የለም። ነገር ግን ያ አይደለም ዋናው፣ ትግሉ ነው። ትግሉ ነው። የአማራ ትግል ከማንኛውም፣ ከኔ፣ ከአጥናፉ፣ ከሀብታሙ፣ ከአንተ፣ ከእስክንድር፣ ከዘመነ፣ ከማንኛውም ሰው በላይ ነው። ሰዎች ተሳስተው ስህተታቸውን ሲያርሙ ደግሞ መቀበል ያስፈልጋል። አሁንም ትናንትና የተሳሳቱ ሰዎች ታርመናል ካሉ እጃችንን ዘርግተን መቀበል፣ በጥፋቱ መንገድ እንሄዳለን በልዩነቱ ካሉ ግን reject ማድረግ ነው። Reject፣ total rejection ያስፈልገዋል። አያዋጣም። ሁለት አደረጃጀት በአማራ ትግል ውስጥ መጥፊያችን ነው። ይሄ መርሄ ነው። መርሄ ደግሞ የሆነው የኔ መርሄ ሳይሆን አንድ ትግል ከዚህ ውጭ ሊያስብ አይችልም። ትግሉ እንዲቋጭ የሚፈልግ፣ በድል እንዲቋጭ የሚፈልግ ማንኛውም አማራ ከዚህ የተለየ ማሰብ አለበት ብዬ ስለማላምን ነው። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ጦርነት የተከፈተው እንደ አማራነት ነው። አሁን እኮ አዲስ አበባ ላይ እነ ሻለቃ ናሁሰናይ እንግዲህ በክብር ራሳቸውን መስዋዕትነት አድርገው ያንን እርምጃ ከወሰዱ በኋላ በቀጥታ ማሳደድ የተሄደበት እርምጃ ነው። ያ የሚያሳየው ቀደም ሲል ሲባል የነበረው ወለጋ ላይም በማንነት ሲደረግ የነበረው ጭፍጨፋ ነው። ዛሬ አማራ ክልል የገባው ሰራዊት የተሰጠው ተልዕኮ አማራን መጨፍጨፍ መሆኑ በግልጽ እየታየ ያለበት ሂደት አለ እና ከዚህ ወርዶ ዛሬም በመንደር እዚህ ውጭ ሀገር ሆኖ ለመከፋፈል የዚህኛው አካባቢ ተቆርቋሪ ነኝ ለማለት ውስጥ ውስጡን ሰዎች እያደራጁ ገንዘብ በመሰብሰብና በመከፋፈል የራስን የጎበዝ አለቃ መርጦ እዚህ የሚደረጉ እንቅስቃሴዎች ለአማራ ሕዝብ የሚጠቅሙ እንዳልሆኑ በግልጽ መነጋገርና መቆም ያለበትን መቆም እንዳለበት፣ መረጃዎች ደግሞ እዛው መሬት ላይ ያለውን እውነታ በተወሰነ ደረጃም ሲገለጽ ደግሞ እያሉ የቡድን ልክ እንደ ኳስ ሜዳ ቲፎዞ የከሌና የከሌ ደጋፊ እያሉ ከመከራከር አንዱን አንዱ ትክክል ለማድረግ ከመሞከርና ከመጣጣር ይልቅ እውነቱ ምንድን ነው ብሎ ወደ መመርመር መግባት ትልቁ ነገር ነው። በሌላ በኩል እንግዲህ ሌላው ኢትዮጵያዊ ደጋግመን አንስተነዋል። ዞሮ ዞሮ ለውጥ የሚመጣው ለሁሉም ነው። ትግል እየተደረገ ነው። ነገር ግን ጉዳዩን በአማራ ሕዝብ ላይ የተከፈተውን ጦርነት ቁጭ ብሎ እንደ ሲኒማ የመመልከት ነገር ለሌላውም ውጤት አላመጣም። እንግዲህ አገዛዙ አሁን ዛሬ የገንዘብ ቋቱ እየተሟጠጠ ስለሆነ የተለያዩ ስልቶችን፣ የተለያዩ የልመና አጀንዳዎችን እያወጣ ቅስቀሳ እያደረገ ዘመቻ እያደረገ ያለበት አለ። እንግዲህ ዶክመንተሪ ሰርቼ ይሄን ትግል አጥላላለሁ የሚለውም ሌላው ያው ቀደም ሲል የነበሩ አለቆቹ አወዳደቃቸው ላይ ተመሳሳይ እርምጃዎች አሉ። ነገር ግን በተለይ በሀገሪቱ የተለያዩ አካባቢዎች አሁን ደሞዝ የማይከፈልበት ደረጃ በተለይ ደቡብን በደንብ እየተበቀሉት ያለ ይመስላል። ከከፋፈሉ በተለያየ ክልል ካደረጉ በኋላ ዛሬ መሰረታዊ የሚባል አገልግሎት እንግዲህ በኢትዮጵያ ታሪክ፣ በኢትዮጵያ ዘመናዊ የመንግስት ታሪክ መምህራን ደሞዝ ሳይከፈላቸው ቀርቶ፣ ጤና ባለሙያዎች ደሞዝ ሳይከፈላቸው ቀርቶ፣ ጤና ጣቢያ ስራ ያቆመበት፣ መምህራን ስራ አቁመው ተማሪዎች ቤት እንዲውሉ የተደረገበት መንግስት አለበት በሚባል አገር እኔ በማስታውሰው ቢያንስ ባለፉት 150 120 ዓመታት ውስጥ እኔ ሰምተን አናውቅምና ዛሬ በ21ኛው ክፍለ ዘመን ተማሪዎች መምህራን ደሞዝ ስላልተከፈላቸው ቤት እየዋሉ ነው። ወላይታ ውስጥ ቀደም ሲልም ሀዲያ አካባቢ ተመሳሳይ ችግሮች ነበሩ። ይሄ ባለበት ሂደት ውስጥ ነገር ግን ሌላው ኃይል ዛሬም ቆሞ የሚመለከትበት ምክንያት ምንድን ነው? 4 ኪሎ ያለው አገዛዝ እንግዲህ በአንድም ሆነ በሌላ መንገድ ሁሉም ሰው ጠመንጃ ታጥቆ የተኩስ አይባልም። ነገር ግን የየራሱን ትግል እያደረገ አይደለም እና እዚህ ላይ እንደው ያለው ሁኔታ መለወጥ የለበትም ወይ?
Well፣ እንግዲህ ምልህ ችግሩ ያለው በመላው ኢትዮጵያውያን በኢትዮጵያ ሕዝብ ላይ የመጣ አደጋ ነው። ከዚህ ስርዓት በእልቂት ደረጃ በለው በኢኮኖሚ አሁን በጠቀስካቸው ምክንያቶች እየነካካ ያለው አማራን ብቻ አይደለም፣ ሁሉንም ነው። አሁን በደቡብ ክልል ያነሳው የመምህራን ደሞዝ ክፍያ መክፈል አለመቻል ብቻ ሳይሆን ይሄ by the way የቆየ ችግር ነው እዛ አካባቢ። አሁን ደግሞ ደቡብ ውስጥ ሌላ ማዕከላዊ ደቡብ ብለው እንደ ሻውጣ ሰው የሚመራው አንድ ክልል ደግሞ ፈጥረዋል። ሲዳማ ተፈጥሯል። እንግዲህ ደቡብ በሶስትና በአራት የተለያዩ ክልሎች resource ኡን አከፋፍሏል። ያም የፖለቲካ ጨዋታ ነው። ያን ክልል በዚህ መንገድ አነካክተው ማዳከም፣ መጨረሻም ላይ ማጥፋት፣ ከዛ በኋላ ደግሞ ሁሉም በኦሮሚያ አጎራባችና አካባቢ ብዙዎቹም ደግሞ ኦሮሚያ claim የሚያደርጋቸው መሬት ላይ ያሉ በመሆናቸው ይህን ክልል አዳክሞ አጥፍቶ ከዚህ በፊትም ውጠውታል የተወሰነውን፣ ዛሬም ደግሞ ሁሉንም ለማጥፋትና ለመሰልቀጥ የሚደረግ የፖለቲካ ሻጥር እንደሆነ ይሄ በእነ አባዱላ የተሰራ ቀመር ነው። ያንን ነው እየተገበሩ ያሉት። ይሄን ለምን አልተገነዘበም ደቡብ? እንግዲህ የሚያሳዝነው part እሱ ነው። ደቡብ በጣም የተወሰኑ ሰዎች ጋሞ፣ ጉራጌ እና ሌሎችም የተወሰኑት የአማራን ትግል ፍትሐዊነት የሚጮሁ ሰዎች አሉ በግለሰብ ደረጃ። ነገር ግን በአጠቃላይ ያ አካባቢ በተለያየ የፖለቲካ ትብታብ ውስጥ ያለ ነው። ወደ 53 የሆነ ብሔረሰብ የያዘ እኮ ነው ያ ክልል። በጣም በብሔረሰብ ክፍፍል ደረጃ ስታየው ካሉን 80 ብሔረሰቦች ውስጥ 53ቱ ብሔረሰብ ያለው ደቡብ በዛች ክልል ውስጥ ብቻ ነው። በትንንሽ ቦታዎች ላይ ታጭቆ ያለ። ያ ደግሞ ታሪካዊ አመጣጡን ማወቅ ያስፈልጋል። ከ16ኛው ክፍለ ዘመን ጀምሮ ኦሮሞ migration ጊዜ አብዛኛው የከምባታ፣ የወላይታ kingdom፣ የሀዲያ kingdom፣ ጋሞ የምትላቸው ራሳቸውን የቻሉ kingdom ኦች የነበሩበት ታሪክ ነው የሚያሳየን ቅድመ 16ኛው ክፍለ ዘመን። ከዛ በኋላ በኦሮሞ migration ጊዜ አብዛኛው ተውጦ ማንነቱን identity ውን ቀይሯል። የተወሰኑት እንደምንም ተርፈው በትንንሽ ቦታዎችን ይዘው የሚገኙ ናቸው። እነዚህ ደግሞ በየቦታው አናሳ በመሆናቸው ሁልጊዜ intimidated የሚሆኑ ናቸው። በአካባቢው bully የሚደረጉ፣ የፈለገ ታጣቂ ሄዶ የሚኮረኩማቸው፣ የሚያጠቃቸው፣ የሚዘርፋቸው፣ ሀብታቸውን ጭምር ነዋሪዎችንም የሚገልበት ሁኔታ ነው ያለው። እና ያ ደቡብን የማፈራረስ ሁኔታ strategically የተጀመረ ነገር ነው። ስለዚህ ይቀጥላል ይቀጥላል፣ ደቡብም ይፈርሳል። ምንም ጥርጥር የለውም። ይሄ መንግስት እስከቆየ ድረስ ደቡብ ይፈርሳል፣ ፈራሽ ነው። አሁንም የፈበረኳቸው ክልሎች ራሳቸውን በራሳቸው ማስተዳደር የሚያስችል የበጀት እና የ resource አቅም ያላቸው አይደሉም። አቅም ይፈልጋል። እያንዳንዱ ካድሬ፣ እያንዳንዱ ሹም፣ እያንዳንዱ የጸጥታ እና የመንግስት መዋቅር፣ ክልል ስትመሰረት እኮ ብሔራዊ እንትን አገር እኮ መሰረት ማለት ነው። ሀገር ላይ ሀገር መሰረት ማለት ነው። እነዚህ እኮ nations ናቸው። Nations, nationalities ብለህ የራሳቸው ምክር ቤት አላቸው፣ የራሳቸው የጸጥታ ተቋም አለው። እያንዳንዱ ካድሬ V8 ይዞ መሄድ ነው። በጀቱ፣ ዘረፋው፣ ምኑ፣ ይሄን ሁሉ ስታደርግ የምትፈጥረው ቢሮክራሲ በራሱ በክልሉ ነዋሪ resource የሚሸፈን አይደለም። ሌላው ከአማራ ክልል፣ ከኦሮሚያ ክልል እና ከፌዴራል መንግስት የፌዴሬሽን ምክር ቤት ቀመር እየተሰጠ፣ ድጎማ እየተሰጠ፣ ግን ለክፍፍል እንዲያመቻቸው፣ ከፋፍሎ ለመግዛት እንዲያመቻቸው የፈጠሯቸው የአገሪቱን resource እየበሉ ያሉ ናቸው። ከመጀመሪያው ጀምሮ የክልል አደረጃጀት የተፈጠረው በኢህአዴግም ጊዜ፣ ወያኔ መራሽ በሆነው ኢህአዴግም ጊዜ ሲመሰረት በዚህ መልክ ነው። በቃ ህዝቡን ከፋፍሎ ለመግዛት በሚያመች መንገድ ነው ይሄ ብሔር ፖለቲካ የመጣው። አሁንም ይሄም ደግሞ አጠፋለሁ፣ ኢትዮጵያን አንድ አደርጋለሁ፣ የብሔር ፖለቲካ ከዚህ በኋላ አይሰራም ሲል የነበረው ሰውዬ ዛሬ አባዛው፣ የነበሩትን ክልሎች በሁለት እና በሶስት ጨመራቸው ባለፉት 3-4 ዓመቶች። ስለዚህ 53፣ 83 ብሔር አለን፣ 83 ክልል እስኪኖረን ድረስ ጥያቄውም ይቀጥላል። የጉራጌም ጥያቄ፣ ወላይታም ጥያቄ፣ ሌሎችም ጥያቄዎች እንደቀጠለ ነው። 53 ብሔሮች በደቡብ ውስጥ ያሉ የየራሳቸው ጥያቄ አላቸው። ይህን ጥያቄ የመፍታት ደግሞ ግዴታ አለብህ ባለው ህገ መንግስት እስከቀጠለ ድረስ። እና ሽኩቻውም፣ መበላላቱም፣ ደሞዝ መክፈል አለመቻሉም፣ የህዝቡም ስደት ይቀጥላል። ይሄ ስርዓት እስከቀጠለ ድረስ፣ ይሄ ህገ መንግስት እስከቀጠለ ድረስ እና እሱ አያስገርመኝም። ግን ለምን አንድ አይሆኑም የሚለው የራሳቸው ስጋት አላቸው። እንዳልኩህ በአካባቢ ትንንሽ ብሔረሰቦች ናቸው በቁጥር በአቅም። ስለዚህ እነዚህ ብሔረሰቦች በቀላሉ ይዋጣሉ በአካባቢያቸው ባሉ ትልቅ ብሔረሰብ በኦሮሚያ ማለት ነው። እና ያ አንዱ ዋናው ትልቁ ችግራቸው ያንን balance ለማድረግ ነው። ሁለተኛው ደግሞ ልክ አማራ ክልል ውስጥ ያሉት ሆዳሞች ትግሉን እንደፈተኑት ሁሉ እዛም ያው በአገዛዙ ተገዝተው አገዛዙን የሚደግፉ አሉ። ሌላው ደግሞ የብሔር ፖለቲካ እንደ ትልቅ ጥቅም አድርገው የሚያዩት ከራሳቸው V8፣ ከራሳቸው ጥቅም፣ ከራሳቸው ደሞዝ፣ ከራሳቸው ዘረፋ ጋር የብሔር ክፍፍሉ ጠቅመዋል ብለው የሚያስቡ የዛ አካባቢ የክልል አስተዳዳሪዎችና አመራሮች አሉ። ስለዚህ ይሄ የአማራን ትግል ደግሞ በተሳሳተ ትርክት ጠቅላይ centralize ለማድረግ የሚመጣ አንድ ሃይማኖት፣ አንድ ቋንቋ፣ አንድ አገዛዝ ብሎ የተነሳ ነው የሚል የውሸት እና የሌለ ያልተባለ ትርክት እየፈጠሩ አማራውን በጥርጣሬ እንዲያዩት ተደርጎ ነው ባለፉት 40 ዓመታት indoctrinated የሆነው፣ ወጣቱም ትምህርት ቤት ሲማር የኖረው። እና ይህ ህዝብ አሁን አማራውን ሙሉ በሙሉ ይደግፋል ብሎ ማሰብ በጣም አስቸጋሪ ነው የሚሆነው። ስለዚህ አማራው መጀመሪያ ራሱን በራሱ ኃይል መፍጠር ነው ያደረገ ያለው እሱ ነው። በራሱ ህዝብ በራሱ ኃይል መተማመን አለበት። ነገር ግን እንደ ኢትዮጵያ ደግሞ በሚታሰብበት ጊዜ ከሌሎች ማህበረሰቦች ጋር ሰላማዊ በሆነ መንገድ ሰጥቶ በመቀበልና በድርድር የተሻለ ሀገርና የተሻለ ስርዓተ መንግስት ለመፍጠር committed መሆኑን የሚያሳይ የፖለቲካ አስተሳሰብና ፕሮፓጋንዳ ቅስቀሳ ያስፈልገዋል። ይሄ እንግዲህ ትግሉ አሁን ከተጀመረ የፋኖ የአማራ ተጋድሎ ትግል በጥቂት ዓመታት ውስጥ ትልቅ ስራ የተሰራ ቢሆን ለወደፊትም ቢሆን ግን ረጅም ስራ የሚጠይቅ ነገር ነው። ባለፉት 40 50 ዓመታት የተዘራው የጥላቻ ዘር እሱን ለመመለስ በራሱ ቅስቀሳና ፕሮፓጋንዳው በተለያዩ ቋንቋዎች፣ ሚዲያዎች ሁሉ መገለጽ ያለበት ነገር ነው። በአማርኛ ብቻ ተናግረን የምንገፋው አይደለም። ዛሬ አማርኛ መስማት የማይችል ማህበረሰብ በብዙ ቦታ ተፈጥሯል። ወጣቶች በየክልሎቻቸው ትምህርት ቤት በሚሄዱበት ጊዜ ብሔራዊ ቋንቋ የነበረው አማርኛ እንዳይማሩ ተደርጓል። ብዙ ቦታ፣ ብዙ ቦታ በደቡብ በእርግጥ እስካለፉት እስከ አቶ ኃይለማርያም ደሳለኝ ድረስ የመግባቢያ ቋንቋቸው ራሱ የክልሉ ቋንቋ አማርኛ ብለው በመምረጣቸው በትምህርት ቤትም ደረጃ ይሰጥ ነበር። አሁን ያን ነገር reverse እያደረጉት ነው፣ እየተውት ነው። አይደለም በደቡብ ክልል፣ በአዲስ አበባ 60% አማራ በሚኖርበት በአዲስ አበባ ክልልም አማርኛን ለማስቀረት እና በኦሮምኛ ለመተካት የሚደረገውን ጥረት መጋጋጥ እያየነው ነው። እና እንግዲህ ስርዓቱ እድሜውን ለማሳጠር በሚደረገው ሁኔታ የፋኖ የትግል በራሱ እየጎለበተ መምጣትና ሌላውንም ለማቀፍ የሚያሳየው የፖለቲካ አስተሳሰብና ግንኙነት ሊያመጣቸው ይችላል። ነገር ግን ዛሬ በራሳቸው ተነሳሽነት ተነስተው አማራን የመደገፍ የሚችሉበት ሁኔታ ላይ አሉ ብዬ አላስብም። ከአቅምም ከፖለቲካ ፍላጎትም ከስጋትም አኳያ ማለት ነው። እና እኔ በራሳችን መተማመኑ ይበልጥ የተሻለ ነው። ነገር ግን ያው ሰሞኑን ጉራጌ ብሔረሰብ ውስጥ ሄዶ የተቸረለት ምርቃት አማራም ያደረገውን ነው። የተወሰነ ካድሬ አማራም አድርጎታል። የእኛ ቀሳውስትና ካህናትም ጳጳሳት ሳይቀሩ ቡራኬ ሰጥተዋል። ይሄ ብሔርን ብቻ የተለየ አድርጎ ማሰብ አያስፈልግም። ስርዓቱ አወዳሽ የሆኑ ካድሬዎችን፣ ሆዳሞችን፣ 10ና 11 ሚሊዮን አባል አለኝ የሚል ብልጽግና ይህንን ለማድረግ በየትኛውም ቦታ አማራን ጨምሮ አዋዳሾች ይኖሩታል። በሱ መደናገር አያስፈልግም። ነገር ግን አብዛኛው የደቡብ ሕዝብም ሆነ የኢትዮጵያ ብሔር ብሔረሰቦች ፋኖ የሚያደርገውን ትግል understand እያደረጉ ነው፣ እየገባቸው ነው። የበለጠ ስር እንዲሰድ ግን ብዙ ስራ መሰራት አለበት። በተግባርም ደግሞ ከፋኖ ጋር ትብብር እያደረጉ አገዛዙን በመታገል ላይ የሚገኙ ቤንሻንጉል ክልል የበርታ ብሔረሰብ፣ የጉሙዝ ብሔረሰብ ሳይቀር እኮ ዛሬ ከፋኖ ጋራ በጋራ ትግል ለማድረግ በአካባቢው እየሞከሩ ነው እና ያ ቀላል ነገር አይደለም። መጎልበት ግን አለበት። ያ ሲጎለብት ሁልጊዜ አገዛዙ እድሜ የሚያጥረው ያ ሲሆን ነው። ለዚህ ነው እኮ ከትግራይም ጋራ ጦርነት ውስጥ ለመግባት ላለመግባት በተቻለ መጠን መታሰብ አለበት የምንለው፣ የተሰላ እንቅስቃሴ ማድረግ አለበት የምንለው፣ በሁለቱም ወገን understand ማድረግ አለባቸው። በአብይ አህመድ እና በብልጽግና የሚቸር፣ የሚሰጥ፣ የሚመለስ የማንነት ጥያቄ፣ የሚቸር መሬት የለም። ከሱ ውጭ መታሰብ አለበት። ህዝብ ለህዝብ እርስ በራሱ ችግሩን ለመፍታት ማሰብ አለበት። ይሄ ሁላችንም ብሔር ብሔረሰቦች በለው የኢትዮጵያ ህዝብ መንግስት የለኝም ብሎ ተስፋ መቁረጥ አለበት። ተስፋ የሚቆርጠው ለፖለቲካ ተብሎ አይደለም። የለም፣ የመንግስት ባህሪ የሚያሟላ፣ ጸጥታውን የሚጠብቅለት፣ ደህንነቱን የሚጠብቅለት፣ ስርዓት የሚያስይዝለት መንግስት የለውም ኢትዮጵያ ውስጥ። ስለዚህ አሁን ህዝቡ ያለው አማራጭ አካባቢውን ተደራጅቶ መጠበቅ። አንዳንድ ጊዜ እንደው ከአጀንዳ እንዳልወጣ እንጂ አንዳንድ ለምሳሌ የትግራይ ህዝብ ለምንድን ነው ወያኔ እንትን ያልፈታው፣ ትጥቅ ያልፈታው ብሎ አንዳንድ ጊዜ የአማራ ወንድሞቼ ሲናገሩ ሰማለሁ። ይሄ አማራ ትጥቅ አይፈታም ብለን ያነሳነውን ትግል ጋራ የሚቃረን ነው። አማራም ትጥቁን መፍታት የለበትም። እንደኔ እንደኔ ትግራይም ትጥቅ መፍታት የለበትም። ሁለቱ ከአማራና ከትግራይ ሁለቱ ለመዋጋት ሳይሆን ራሳቸውን ለመጠበቅ፣ ከዚህ ካፋኙ ስርዓት ራሳቸውን ለመጠበቅ ትጥቅ መፍታት አለባቸው ብዬ አላምንም። እና ሁሉም ብሔረሰብ for that matter ኦሮሞም ጭምር ማለት ነው። እና ይሄ ስርዓት የማንንም ደህንነት የሚጠብቅ የጸጥታ ተቋም የለውም። ያ ቢሆን ኖሮ ዛሬ የአስቸኳይ ጊዜ አዋጅ ባልታወጀበት በአዲስ አበባ ከተማ ውስጥ የኦሮሚያ የክልል ልዩ ኃይሎችን አስገብቶ፣ የመከላከያ ዩኒፎርም አስለብሶ፣ የፌዴራል ፖሊስ አስለብሶ ሌሊት በር ለበር እያንኳኩ ንብረት አይዘርፉም፣ አያስሩም፣ አይገሉም፣ አያጠፉም። ይሄንን መንግስት አለ ማለት እንዲህ አይነት የጸጥታ ኃይል የገነባ መንግስት ነኝ የሚል የወሮበላ ስብስብ መንግስት አለ ብሎ ማሰብ አያስፈልግም። በሱ የሚፈታ የማንነት ጥያቄም የለም። በሱ የሚፈታ የደህንነት እና የጸጥታ ችግርም አይኖርም። ስለዚህ ለራሴ ራሴ ነኝ፣ ከዛ በተረፈ ደግሞ ከጎኔ ያለው ወንድሜ ነው ብሎ ይልቅስ እርስ በራሱ ህዝቡ ተናቦ አንድነቱን ወንድማማችነቱን አጠናክሮ ሁሉም በዚህ የበሰበሰ በዚህ የወሮበላ ስርዓት ላይ ክንዱን ማንሳትና ማስወገድ፣ እድሜውን ማሳጠር ነው ለሁሉም መፍትሄ የሚሆነው እንጂ እያንዳንዱን አጀንዳ እያነሳን ብንነጋገር አሁን በጣም በርካታ ነገሮች ናቸው ያሉት። በተለይ በኢኮኖሚን በሚመለከት ዩኒቨርሲቲ ተማሪዎችን ሳይቀር እኮ ምግብ ማቅረብ ተስኖታል። አሁን ብዙ ቦታ ማስጠንቀቂያ ሜኗቸው ተቀይረዋል። ሜኗቸው እያነሰ ነው። አንዳንዶቹ ደግሞ ጭራሽ በቀን የተወሰነች ብቻ ነው የሚጣልላቸው። ቀስ እያለ ደግሞ ማስጠንቀቂያ ሰጥተዋል። አንዳንድ ዩኒቨርሲቲዎች በዚህ ጊዜ ጀምሮ ለተማሪዎቻችን ምግብ ማቅረብ አንችልም። እንግዲህ አብዛኞቻችን ስንማር በነፃ የተማርነው ኢትዮጵያ ውስጥ ዩኒቨርሲቲ ገብተን ስንማር እና ዛሬ አንድ የኔ ቢጤ የድሃ ልጅ ትምህርት ቤት ዩኒቨርሲቲ ገብቶ ምግቡን እየገዛ ሊማር የሚችል፣ ምግብ እየገዛ ማስተማር የሚችል ኢትዮጵያዊ ስንት ሰው ስንት ነው ያለው? 1%፣ 2% አይ የሚቻል ነገር አይደለም። ስለዚህ በአጠቃላይ መንግስት dysfunctional ሆኗል። በፖለቲካውም ብታየው እንደዛው ነው። በዲፕሎማሲውም ብታየው እንደዛው ነው። በሁሉም መንገድ በወታደራዊም ብታየው እንደዛው ነው። ይሄ መንግስት ለመፈረካከስ ሳምንት የቀረው መንግስት ብለህ ነው የምታስበው። ከዛ በላይ የምናራዝምለት የኛ አለመተባበር ብቻ ነው። እኔ በዚህ ነው የምገልጸው። ስለዚህ ችግሩ ስንቱን አንስተህ ስንቱን ሳታነሳ ልትተው ትችላለህ። በጣም ብዙ ሚሊያርድ የሆነ ችግር ውስጥ ነው ሀገሪቱን የከተታት ይሄ መንግስት። እና በአጎራባች ሀገሮች እንኳን አይን ያለውን እኮ ስታይ አሁን ከሶማሊያ አቅም ዛሬ በአሜሪካኖች ወታደሮቿን በአልሸባብ ስም እያሰለጠነች እኮ ልክ የዛሬ 30 ምናምን ዓመት ያነሳችውን ሳይሆን የተሸነፈችበትን የታላቋ ሶማሊያ አጀንዳ እኮ ብቅ አድርጋለች። ይሄ ቀል ዝም ብሎ የመጣ እንዳይመስልህ። ሊሆንም ይችላል። ምክንያቱም ይሄ መንግስት እስከቀጠለ ድረስ የኢትዮጵያ ብሔራዊ አንድነትና ጥቅም ይቀጥላል ብለን አናስብም። ሁሉንም ነገር የሚያሳጣ ለ generation even ከተወገደም በኋላ ይሄን ነገር መልሰህ fix ለማድረግ ሌላ የትውልድ ዕዳ ጥሎብን ነው ያለው ይሄ ስርዓት።
ስለዚህ የስርዓት የበለጠ የበለጠ እችን ሀገር ወደማትመለስበት፣ ተመልሳ እንዳታገግም፣ በእግሯ እንዳትቆም ወደማያርግበት ከማድረሱ በፊት ምንም ነገር ከማድረግ ስለማይቆጠብ፣ አሁን ተስፋ ቆርጧል። ምንም ነገር እችን ሀገር አጥፍቶ ከመጥፋት ስለማይቆጠብ በተቻለ መጠን እድሜውን ለማሳጠር ርብርብ ማድረግ ያስፈልጋል ነው የኔ መልእክት። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ያው ሁሉም ለራሱ ለጋራ ጉዳዩ ሲል በጋራ መቆም ያለበት ጉዳይ ነው። ዳር ቆሞ መመልከቱ ውጤት የሚያመጣ አይመስለኝም። የአማራ ያው እንግዲህ የህልውና ትግል ነው፣ ትግሉን ይዟል። በሌላ በኩልም ግን ህዝቡ በተበታተነ መንገድ የጥቃት ሰለባ መሆኑ አልቀረም። ከዛ ሂደት ውስጥ ተምሮ ለህዝባችን እናስባለን፣ ለህዝባችን እንቆረቆራለን የሚለው ኃይል ከራሱ ፍላጎትና ጥቅም ወጥቶ ወደ ጋራ ትግል፣ ወደ ጋራ እንቅስቃሴ ለመምጣት እንግዲህ ጊዜው አሁን ይመስላል። ቢዘገይም የበለጠ ከመርፈዱ በፊትና ችግሮች ከመወሳሰባቸው በፊት በጋራ መቆም ይገባል። ለሰጠህን ማብራሪያ ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። መልካም ቀሪ ሰንበት ጊዜ።
አመሰግናለሁ አቶ ሀብታሙ። ለአንተም እንደዛው እመኛለሁ፣ ለአድማጮችም እንደዛው መልካም የሆሳዕና በዓል። አመሰግናለሁ ስለሰጠኝ እድል።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ።
አሜን አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።